በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ተክሌ ግዛው የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መላከ ብርሃን አውላቸው የፍልውሃ መድኃኔዓለም አስተዳዳሪ፣ የተከበሩ ረዳት ፕሮፌሰር ያረጋል መምህር ያረጋል፣ የተከበሩ መላከ ታቦር ኃይለ ኢየሱስ፣ ክቡራን ሊቃውንት ቤተክርስቲያን፣ ምእመናን፣ ምእመናት በየማዕረጋችሁ በየደረጃችሁ እንደምን ቆያችሁ? እንግዲህ ምክረ አበው በታላላቅ ሊቃውንት በአንድ ድንጋይ ሁለት ወፍ እንደሚባለው ብዙ ሚስጥራት እየታተተ የሚቀርብበት ፕሮግራም ነው። ሁላችሁ በንቃተ ሕሊና ትከታተላላችሁ። እኔ ቁጭ ብዬ እንድጠይቅ ፈቃድ ከእናንተ እጠይቃለሁ። እንድቀመጥ ፍቀዱልኝ። ክቡራን መላከ ታቦር ኃይለ ኢየሱስ እንዲሁም ረዳት ፕሮፌሰር መምህር ያረጋል፣ እንኳን ወደዚህ ታላቅ ቦታ በሰላም መጣችሁልን። እንግዲህ ሰዓታችን በአግባቡ ለመጠቀም ጥያቄዎቹን አንዳንዶቹን ጥያቄዎች ሁለታቸውም ታላላቅ ሊቃውንት ያዩታል፣ ይመለከቱታል። አንዳንዱን ጥያቄ ደግሞ አንድ የብቻ ተጠይቆ የሚያልፍበት ይኖራል ማለት ነው። እንግዲህ የመጀመሪያ ጥያቄ ለመላከ ታቦር መምህር ኃይለ ኢየሱስ አቀርብላቸዋለሁ። ጥያቄ ቁጥር 1 ላይ ሀልዎተ እግዚአብሔርን እንዴት እንረዳ፣ እንዴት እንወቅ የሚል ነው። ይህንን ጥያቄ እሳቸው ይመልሱልናል። ወደ መምህራችን መላከ ታቦር።
እኔ ጠቅለል አድርጌ ይቅርታ አድርጉልኝና በልዑል እግዚአብሔር ስም እንደምን ዋላችሁ ልበል። ያው ስለተዋወቅን ብዬ ነው። ይህን ጥያቄ በመጀመሪያ ያው የመምህር ያረጋልን ጠባይ እኔ ልናገር። እሱ ደስ የሚለው ዲያቆን ያረጋል ስትሉት ነው። ሀሳቡን እረዳለሁ፣ ግን የቅርብ ወንድሜም አባቴም ስለሆነ ያው እንግባባለን አይደል? በዚህ ስትጠሩት ነው ደስ የሚለው። እኔም መምህር ያረጋል እላለሁ፣ በዚህ እንግባባለን። የተጠራበትም ትክክል ነው። እንግዲህ ወደ ጥያቄው ከመሄዴ በፊት ይህን ጥያቄ መመለስ የነበረበት እሱ ነው። ያው ለመግለጽ ያክል ከአሁን በፊት የጻፋቸው መጻሕፍት አሉ። አዎ አንተም ብለው ወንድሜ ስለሆነ ነው። እሺ እናንተ ግን እሰው ነው ማለት እየሰማችሁ ነው። ፍኖተ ቅዱሳን የሚል መጽሐፍ ያነበባለ ከእናንተ መካከል የለም። ፍኖተ ቅዱሳን፣ ከመራውያን ሕይወትና አንደበት፣ ዮሐንስ አፈወርቅ ትምህርቱና ሕይወቱ፣ መድሎተ ጽድቅ ቅጽ 1፣ ቅጽ 2፣ ቅጽ 3። በተለይ እነዚህ ሶስት መጻሕፍት እውነት ለመናገር ማጋነን ሳይሆን በኢትዮጵያ ውስጥ በተለያየ ጊዜ የተነሱ አጽራረ ቤተ ክርስቲያን ነበሩ። አንድ ዘመን ፈሳሪያ የሚባል ክፉ መናፍቅ ነበረ። ለሱ መልስ የሰጡ አንድ ታላቅ ሊቅ ነበሩ፣ መላከ ብርሃን አድማሱ ጀንበሬ። እናም ኮከበ ሃይማኖት የሚል መጽሐፍ አለ። ቀጥሎ ደግሞ አንድ በእነሱ ቋንቋ ዶክተር አባየ ለሚባል አንድ ካቶሊካዊ መነኩሴ ነበረ። ለዚያ ደግሞ መልስ ሰጡ መርሎተ አሚን ብለው ነው የሰጡት። ወንድማችን መምህር ያረጋል ደግሞ በአጠቃላይ ከመጀመሪያ እስካሁን ድረስ ላሉት አጽራረ አብያተ ክርስቲያን በሚገባ አድርጎ መልስ የሰጠባቸው መጻሕፍቱ በተለይ ቅጽ 1፣ ቅጽ 2፣ ቅጽ 3 መድሎተ ጽድቅን ሁላችሁም ብታነቡት ያለምንም ማጋነን ያን መጽሐፍ በደንብ አድርጎ ያነበበ ሰው 3 ዓመት ቴዎሎጂ ገብቶ ከተማረ ደቀ መዝሙር ያላነሰ እውቀት አለው ማለት ስታነቡ እርግጠኛ ነኝ ትረዱታላችሁ። እና የቤተክርስቲያን አምላክ በፀጉሩ ልክ እንዳለ ፀጉሩ ትንሽ መለጥ ብሏል። ከዚያ በላይ እድሜ ይስጥልን ነው የምለው እኔ። ወደ ጥያቄው ስንሄድ ሀልዎተ እግዚአብሔርን እንዴት መረዳት እንችላለን የሚል ነው። በእኛ በትርጓሜ ጉባኤ ቤት ስንማር ነገረ ሥጋዌውን አባቶች ሲናገሩ በቅደም ተከተል የሚናገሯቸው የምስጢር አረፍተ ነገሮች አሉ። ስለ ነገረ ሥጋዌው አረገ እንላለን፣ ተነሳ እንላለን፣ ተቀበረ እንላለን፣ ሞተ እንላለን፣ ተሰቀለ እንላለን፣ ተጠመቀ እንላለን፣ ተወለደ እንላለን፣ ተጸነሰ እንላለን። በዚህ የትርጓሜ ሂደት አረገ ለማለት ተነሳ ማለት ይቀድማል። ተነሳ ለማለት ተቀበረ ማለት ይቀድማል። ተቀበረ ለማለት ሞተ ማለት ይቀድማል። ሞተ ለማለት ተሰቀለ ማለት ይቀድማል። ተሰቀለ ለማለት ተጠመቀ ማለት ይቀድማል። ተጠመቀ ለማለት ተወለደ ማለት ይቀድማል። ተወለደ ለማለት ተጸነሰ ማለት ይቀድማል። ተጸነሰ ለማለት በቅድምና ነበረ ማለት ይቀድማል። እዚህ በኋላ መናገር አይቻልም። የመጨረሻው አረፍተ ነገር የሚጠቃለለው በቅድምና ነበረ ተብሎ ነው። በቤተ ክርስቲያናችን ቅዱሳት መጻሕፍት የተጻፉ ቃላት እንዳሉ ሆኖ በእርግጥ ለሁሉም መሰረት መጻሕፍት ናቸው። ቅዱስ ጳውሎስ የሮምን ሰዎች ለማስተማር በሄደበት ሰዓት መልእክትም ሲጽፍላቸው ሮሜ 1:20 ላይ ያስቀመጠው ቃል አለ። ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይታወቅ በፍጥረቱ። ይህ በጣም መሰረታዊ ቃል ነው። ወከመዝ ይተአመር ኃይሉ መለኮቱ በሐልዮ በአእምሮ። ዓለም ሳይፈጠር አይታይ አይመረመር አይታወቅ የነበረ እግዚአብሔር በፍጥረቱ ይታወቃል ይላል። በሶስት ነገር ነው እግዚአብሔር የሚታወቀው። የመጀመሪያው እግዚአብሔር መታወቂያ ስነ ፍጥረት ነው። እንደዚህ የበለጠ እስካሁን አላገኘሁም። የመጀመሪያው እግዚአብሔር መታወቂያ ስነ ፍጥረት ነው። ሁለተኛው ሕሊና ነው። ሶስተኛው መጻሕፍት ናቸው። በቤተክርስቲያናችን መጻሕፍት በተደጋጋሚ እንደተጻፈው እምቅድመ ዓለም ተብሎ የሚነገር ለእግዚአብሔር ብቻ ነው። እምቅድመ ዓለም ቅዱስ ዳዊት መዝሙር 73 ቁጥር 12 ላይ እግዚአብሔር ንጉሡ እምቅድመ ዓለም፣ ከዓለም በፊት እግዚአብሔር ንጉሥ ነው ይላል። ከዓለም በፊት ሁሉም ከዓለም በኋላ ነው። ከዓለም በፊት ግን አለ ተብሎ የሚነገር ለእግዚአብሔር ብቻ ነው። ይህን ይዞ ታላቁ የቤተክርስቲያን ሊቅ ቅዱስ ዲዮስቆሮስ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመለኮቱ፣ እግዚአብሔር ቅድመ ዓለም በመለኮቱ አለ፣ በትስልስቱ፣ በሶስትነቱ፣ በመንግስቱ አለ። መቼ? ከዓለም በፊት። እንዴት ይታወቃል? ሁሉንም ነገር ስትመራመሩ በአብርሃም መንገድ ሂደን ከተመራመር ጽነት ይገኝበታል፣ ጎደሎነት ይገኝበታል። ካላየው አላምንም የሚል ሰው ካለ ፍጥረት ይላታል እንጂ እግዚአብሔር ማየት አይችልም። እየሰማችሁ ነው። ይፈነዳታል እንጂ እግዚአብሔር ማየት አይችልም። አይታይም። ሲጀመር የሚታይ ከሆነ በባህሪው እኮ ቅዱስ ጎርጎርዮስ ተናግሯል። ባህሪውንም መርምረን የምናውቀው ከሆነ በባህሪው ጎደሎነቱን ነው የሚያሳየን። አይመረመርም። መጽሐፈ ሲራክ ምዕራፍ 1 ላይ እንዲህ የሚል ቃል አለ። መኑ ኆለቆ ኆጻ ባሕር ወነጠብጣበ ዝናብ ይላል። የባሕርን አሸዋ የዝናብን ዓለም ከተፈጠረ ጀምሮ የዘነበውን የዝናብን ጠብታ የቀኖችን ቁጥር ያወቀ ማን ነው? የሰማይን ምጥቀት የምድርን ስፋት የውቅያኖስን ጥልቀት ያወቀ ማን ነው ይላል። ማንም አያውቅ፣ ማንም አያውቅ። ከዓለም በፊት የነበረ እንደዚህ ውስጥ ሁሉ አዝማነ ሥላሴ ሊቆጥር ሊናገር የሚችል ማን ነው? ማንም አይመረምርም። መኖሩ የሚታወቀው ግን በዋናነት በስነ ፍጥረት ነው። ለምሳሌ አንድ ምሳሌ ላስረዳ። በእናንተ አካል ውስጥ ነፍስ አለቻችሁ የለቻችሁ? ነፍስ አለ የለም? ነፍስ ባይኖር በዚህ ተፈንግለ ነበር የምትወድቅ። አይተ ይፍረዱ ይበል። ነፍስ ከሌለ አንድ ሰው በድን ነው። ነፍስን ታያታለህ አታያትም? ቀና በል ወደዚያ ወደዚያ ቁልጭ ቁልጭ ይላል። እባክህ ነፍሱን ያያታል። ነፍስ ግን አለች። ነፍስ አለች ግን ትታያለች? አትታይ። በአንተ አካል ውስጥ ያለችውን ነፍስ ካላየ በዓለም ላይ ሙሉ የሆነውን እግዚአብሔርን እንዴት ታየዋለህ ትላለህ ይላል ቅዱስ ዲዮስቆሮስ ዘቀጰዶቅያ። በፍጹም። አሁን በዚህ ተቀምጠን አውሮፕላን ሲበር አይተናል። አውሮፕላኑን ያያችሁት ፓይለቱን ነው። እየሰማችሁ ነው? ኧረ አይሰሙም መሰለኝ እነዚህስ እንዴት ነው? እየሰማችሁ ነው አይደል? አውሮፕላን ሲበር ነበር አልነበረም? አብራሪውን ያያችሁት ወይስ አውሮፕላኑን ነው? እግዚአብሔር ፍጥረቶቹ ይታያሉ፣ እሱ አይታይም። ቀጣዩ ለመምህር ልስጥ ይበቃኛል።
መላከ ታቦርን የሕይወት ቃል ያሰማልን። ሁለተኛውን ጥያቄ አያይዬ በዚህ ላይ ደግሞ የሚጨምሩትን እንዲጨምሩ ወደ ዲያቆን ያረጋል እሄዳለሁ። ሁለተኛው ጥያቄ ምንድን ነው? ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 5 ላይ በጻፈው መልእክቱ ሃይማኖት አንዲት እንደሆነች ይገልጻል። ሃይማኖት አንዲት ከሆነች አሁን የምናያቸው በብዙ ሺህ የሚቆጠሩ የሃይማኖት ድርጅቶች እንዴት ሊኖሩ ቻሉ የሚል ነው። ይህንንና የመጀመሪያውን ደግሞ የሚጨምሩበት ካለ።
እሺ፣ እግዚአብሔር ይስጥልኝ። አባቶቻችን ቅድም ሰላምታው ስለቀረበ በድጋሚ እንዴት ዋላችሁ? ሁላችሁም እንዴት ሰነበታችሁ? ሀልዎተ እግዚአብሔርን መልአከ ታቦር በሚገባ አብራርተውታል። የእግዚአብሔር መኖር እንዴት ይታወቃል ብሎ መጠየቅ እኔ አለሁ ወይ ብሎ ከመጠየቅ የባሰ አይነት ጥያቄ ነው። ከኛ መኖር በላይ የእግዚአብሔር መኖር የተረጋገጠ ነው። ሁሉ ነገር የእግዚአብሔርን መኖር አፍ አውጥቶ ይናገራል። ቅድም ሶስት መሰረታዊ ነገሮችን አንስተዋል። ሀልዎተ እግዚአብሔር በፍጥረት ይታወቃል፣ በዚህ ውስጥ መግቦት አለ፣ በሕሊና ይታወቃል፣ በመጽሐፍ ይታወቃል። እና ዳዊትም መዝሙር 18 ላይ ሰማያት ይነግራ ስብሐተ እግዚአብሔር ወግብረ እደዊሁ ያየዳ ሰማያት ብሏል። ሰማያት ስናያቸው የእግዚአብሔርን ስራ ያወራሉ። በአጠቃላይ ፍጥረታት በሙሉ የእግዚአብሔርን ስራ ይናገራሉ። እና ፍጥረት ሁሉ ከሰማነው አፍ አውጥቶ እግዚአብሔር መኖሩን ይናገራል፣ ያሳያል። ይህን ለማሳየት አንድ ነገር ላንሳ። እንደው በእኛ ውስጥ ራሱ ምን ያክል ውስብስብ ነገር እንዳለ አሁን እውቀት በደረሰበት ነገር እግዚአብሔር እንዴት አድርጎ ተጠብቦ እንደፈጠረ ወደ ራሳችን ውስጥ እንምጣ እስኪ። አሁን በዚህ በባዮሎጂ ወይም በሳይንሱ እንደሚባለው በእያንዳንዱ ሴል ውስጥ እንግዲህ ሰው የተሰራው ከጥቃቅን ህዋሳት ነው። ሴሎች በእያንዳንዱ ሴል ውስጥ ይሄ የማንነታችንን ባህሪያችንን የሚወስኑ ዲኤንኤ የሚባሉ ነገሮች አሉ ይላሉ። አሉ የነበሩትን ማወቅ ነው እንጂ ሰው ያልነበረውን አያመጣም። እነዚህ ዲኤንኤ የሚባሉት ነገሮች እንደተጠላለፈ መሰላል ናቸው። ጎንዮሽ የሚሄዱ በመካከል የሚገናኙ ነገሮች ናቸው። እና በእያንዳንዷ ሴል ውስጥ ቢዘረጋ ከ2 እስከ 3 ሜትር የሚሆን ርዝመት ያለው ዲኤንኤ አለ በእያንዳንዱ ሴል ውስጥ ማለት ነው። በአንድ ሰው ውስጥ ስንት ሴል አለ የሚለውን ደግሞ አሁንም በዚሁ እውቀት ያሉ ሰዎች ሲነግሩን በአማካይ በአንድ አማካይ ጎልማሳ ሰው ውስጥ ከ75 ትሪሊየን እስከ 100 ትሪሊየን ሴሎች አሉ። ትሪሊየን ማለት በጣም ብዙ ቁጥር ነው። ሚሊየን አለ፣ ከዛ ቀጥሎ ቢሊየን አለ፣ ከዛ ቀጥሎ ነው ትሪሊየን። በጣም ብዙ ቁጥር ነው። ስለዚህ እስኪ አሁን አባዙት፣ እስኪ ሞባይላችሁን ተጠቀሙ። በአማካይ በአንድ ሰው ውስጥ ከ75 ከ100 ትሪሊየን ሴሎች ካሉ እስኪ 50 ትሪሊየን እንውሰድ። በአንድ ሰው ውስጥ 50 ትሪሊየን ሴሎች ካሉ በአንድ ሰው ውስጥ ስንት ሜትር ወይም ስንት ኪሎ ሜትር ዲኤንኤ አለ ማለት ነው። ቢዘረጋ ማለት ተጣጥፎ ነው እግዚአብሔር ያስቀመጠው። በእያንዳንዱ ሴል ውስጥ በሚገርም ሁኔታ ጥፍጥፍጥፍ አድርጎ ነው የሚያስቀምጠው። ቢዘረጋ በእያንዳንዱ ሰው ውስጥ ስንት ሺህ ወይም ስንት ሚሊየን ወይም ቢሊየን ዲኤንኤ ሊኖር እንደሚችል ብታባዙ በጣም ከ100 ቢሊየን አካባቢ ኪሎ ሜትር ዲኤንኤ በእያንዳንዳችን ውስጥ አለ። 100 ቢሊየን ማለት በጣም ኪሎ ሜትር ማለት በጣም ብዙ ርቀት ነው። ይህን ለመረዳት ከዚህ እስከ ፀሐይ ያለው ርቀት 150 ሚሊዮን ኪሎ ሜትር ነው። በጣም ሩቅ ናት ፀሐይ። ስለዚህ ይሄ በእያንዳንዳችን ውስጥ ያለው ዲኤንኤ ቢዘረጋ ከዚህ ፀሐይ ደርሶ ተመልሶ 500 ጊዜ ከዚህ እስከ ፀሐይ ደርሶ መልስ ሊዘረጋ ይችላል ማለት ነው። አያችሁ እንዴት ረቂቅ አይታ አስባችሁት ይሆን ይሄ ነገር እንዴት እያንዳንዳችንን ረቂቅ አድርጎ እንደፈጠረ ማለት ነው። እንደ ይህ ዝም ብሎ በአጋጣሚ ሊገኝ ይችላል። ይሄን ያክል አይደለም። ከዚህ እስከዛ የሚደርስ ገመድ እንደ በአጋጣሚ ተዘርግቶ ሊገኝ ይችላል። አሁን ይሄ ገመድ ዝም ብሎ በሆነ ቀን እንደ በአጋጣሚ ራሱ ተዘርግቶ ሊገኝ ይችላል? አይችልም። ስለዚህ በደንብ አንድ ሰው በሚገባ ባወቀ ባጠና መጠን ወደ ዝርዝር ወደ ውስጥም ቢገባ ወደ ረቀቀው ዓለም ወደ ህዋስ ወደ አተምም ቢገባ ወደ ገዘፈው ደግሞ ወደ በጣም ትልልቅ ወደ ሆኑት ወደ ዓለመ ከዋክብት ወደ ብሄሞት ሌዋታንም ቢሄድ በሁሉም የሚያየው ሀልዎተ እግዚአብሔርን ነው። እና እንደ ሀልዎተ እግዚአብሔር የተገለጠ ነገር የለም። በእውነት አንድ ሰው እግዚአብሔርን ፈልጎም አያጣውም። አሁን አንዳንድ ሰዎች እንደው እግዚአብሔር መኖሩን በምን አውቃለሁ፣ በእርግጥ አለው እንደዚህ የሚሉ ሰዎች አሉ። የእውነት አንድ ሰው እግዚአብሔር መኖሩን የሚጠይቀው ለማወቅ ከልቡ ከሆነ እግዚአብሔር ይገለጣል። ብዙ ሰዎችን በእኛ ዘመን እግዚአብሔር ከኢአማኒነት እየተገለጠ በእውነት የሚፈልጉትን ወደ ልዩ ልዩ ከፍተኛ መንፈሳዊ ጸጋ አድርሷቸዋል። አንድ ወይ ምናልባት ሁለት ላስታውሳችሁ። በእኛው ዘመን አሁንም እየሆነ ያለ አውስትራሊያ ውስጥ የነበረ አንድ የፍልስፍና ፕሮፌሰር ነበረ እና atheist ነው። በብዙ ምክንያት በእግዚአብሔር ላይ ብዙ ቅያሜ የነበረው እና እግዚአብሔር የለም የሚል በጣም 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 የጽንፈኛ የሚባል radical atheist ነበረ።
ግን ውስጡ እውነትን የመፈለግ ሁኔታ ስለነበረ በሂደት በሂደት እግዚአብሔር ነገሮችን ነጠብጣቦችን እያገናኘ መራው። ከዛ ወደ ግብፅ ኦርቶዶክስ ቤተክርስቲያን መራው። ከዛ ተጠመቀ። ከዛ በኋላ መነኮሰ። ዓለምን ትቶ ዛሬ ያለው ግብፅ ውስጥ በአባ እንጦንስ ገዳም ነው ያለው። Father አባ ማነው አልዓዛር ይባላል። ዩቲዩብ ላይ ግቡና ማየት ትችላላችሁ። እንግዲህ ነበሩ እስከ ቅርብ ጊዜ ድረስ፣ አሁን ይኑሩ ይረፉ በቅርብ ጊዜ አላውቅም። Father አባ አልዓዛር ካልተሳሳትኩ ስማቸው። ታሪካቸውን ኢንተርኔት ላይ ማግኘት ትችላላችሁ። የቀድሞ atheist አሁን የግብፅ በረሃ ታላቅ ባህታዊ ሆነዋል። እግዚአብሔር እየመራቸው ነው። በጣም ብዙ እንደዚህ አይነት ሰዎች አሉ በእኛ ዘመን። በእውነት ልባቸው እግዚአብሔርን የሚፈልግ ግን እውነት አለ የለህም ብሎ የሚጠይቁ ሰዎችን እግዚአብሔር ይመራቸዋል። እምቢተኞችን ግን ስለማይፈልጉት እግዚአብሔር አይመራቸውም። አንድ አባት ምን ብለዋል? አሜሪካ ውስጥ ያሉ አንድ የግብፅ ጳጳስ ናቸው። ምን አሉ? አንድ ወቅት አንድ atheist በእግዚአብሔር አላምንም የሚል ሰው መጣና በጣም ብዙ ጉዳዮች እያነሳ ተነጋገርን አሉ። ከአንድ ሰዓት በላይ አወራሁት አሉ። ከዛ በመጨረሻ ጉዳያችንን ልንጨርስ ስንል እስኪ የምር እግዚአብሔርን የምትፈልግ ከሆነ አንድ ሳምንት አንተም ጸልይ፣ እንደው እውነት ካለ ተገለጥልኝ ብለህ እኔም ልጸልይልህ፣ ከአንድ ሳምንት በኋላ እንገናኝ ስለው "No, no, no, I don't agree" አለኝ። አልስማማም። ምን ነው ስለው "If I pray, I know I will believe" አለኝ። ከጸለይኩ እንደሚያምን አውቀዋለሁ። ስለዚህ ስላልፈለገ ነው ማለት ነው። ካልፈለገ ምን ማድረግ አይቻልም። ስለዚህ ለሚፈልጉ ሰዎች እግዚአብሔር ግልጥ ነው፣ የታወቀ ነው። ከኛ መኖር በላይ እግዚአብሔር የታወቀ ነው፣ ግልጥ ነው። ምንም ጥያቄ የሌለው ነገር ነው። ምን በእውነቱ ሀልዎተ እግዚአብሔርን መጠየቅ ከእብደት ብቻ ነው ሊመጣ የሚችል እንጂ ጤነኛ ሰው ቢጠይቅም ደግሞ መልሱን ያገኘዋል። በእውነቱ ወደ ሁለተኛው ጥያቄ ስሄድ ሃይማኖት አንድ ከሆነ መለያየት ከየት መጣ? መለያየት የመጣው ከሰይጣንና ከሰዎች ነው። ሁለቱም በተባብረው የሚሰሩት ነው። እግዚአብሔር የሰጠው እውነት አንድ ነው። ሃይማኖት ማለት እግዚአብሔር የገለጠው እውነት ማለት ነው። እግዚአብሔር የሰጠው እውነት አንድ ነው። ራሱ ባለቤቱ እውነት እውነት እላችኋለሁ እያለ ያስተማረው መንገድ አንድ ነው። እውነት ራሱ ክርስቶስ ነው። ከሱም ውጭ ሌላ የለም። እኔ እውነት ነኝ፣ መንገድ ነኝ፣ ሕይወት ነኝ ብሏል። ከዚህ ውጭ ያሉት ከየት መጡ ካል አንደኛ ራሱ ባለቤቱ በማቴዎስ ወንጌል ምዕራፍ 13 ላይ የተጻፈው ቃል ላይ እንዳስተማረው እሱ እውነተኛውን ዘር ዘራ፣ እውነተኛውን መንገድ አሳየ። ሰይጣን ደግሞ እንክርዳዱን ይዘራል። እንክርዳድ ደግሞ እንደሚታወቀው ከስንዴ ጋር ይመሳሰላል። ለማያውቁ ሰዎች በጣም ይመሳሰላል፣ ያሳስታል። ስለዚህ ሰይጣን በተለያዩ ሰዎች እያደረ የሚመሳሰል እምነትን ይፈጥራል። በዓለም ላይ የሞላው አንደኛው የሚመሳሰል በክርስትና ስም የሚመሳሰል አለ። መጽሐፍ ቅዱስ ይዞ ተሸክሞ ይዞራል፣ ግን የሚመሳሰል ነው። ያብረቀርቃል፣ ወርቅ ግን አይደለም። እንክርዳድ ነው፣ ስንዴ ግን አይደለም። ሰይጣን በሰዎች ልቦና የሚዘራው የተሳሳተ ሃይማኖት፣ የተሳሳተ እምነት አንደኛው ከሰይጣን የሚመጣ ነው። ሁለተኛው ሰዎች በተለያየ መንገድ ለውዳሴ ከንቱ ሲሉ፣ ክብር ለማግኘት ሲሉ፣ ለሆነ ዓላማ ሲሉ፣ ለሆነ ፖለቲካዊ ግብ ሲሉ የሚፈጥሯቸው እምነቶች አሉ። ደግሞ ሰዎች የሚፈጥሯቸው መጽሐፍትን በማጣመም የሚፈጥሯቸው አሉ። በተለይ ቅዱስ ጴጥሮስ የቅዱስ ጴጥሮስን መልእክት ቅዱስ ጴጥሮስ የቅዱስ ጳውሎስን መልእክት መናፍቃን በዘመናቸው በእነሱ ዘመን እንኳን እያጣመሙ እንዴት ሰዎችን ያሳስቱ እንደነበረ መጽሐፍትን ማጣመም አንዱ የተሳሳቱ ትምህርቶችን የሚያመጣው እንደሆነ በሁለተኛ መልእክቱ ምዕራፍ 3 ወደ መጨረሻው ማሳረጊያው ላይ እንዲህ ብሏል። እንደው ቅዱስ ጴጥሮስ መልእክቱን የሚያሳርገው እንዲህ ባለ ማሳሰቢያ ምዕዳን ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 17 እንዲህም የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ፣ ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ ይላል። ያልተማሩ አንደኛዎቹ፣ ሁለተኛዎቹ ደግሞ ያልተማሩትና የማይጸኑትም ሰዎች። እንግዲህ ስህተት የሚመጣው ከዚህ ነው። አንደኛ ካለመማር፣ ሰው ሳይማር ይደፍራል። ሳይማር ሲደፍር፣ ሳይማር ተርጓሚ ሲሆን፣ ሳይማር አስተማሪ ሲሆን ስህተት ይመጣል። የሆነ ስህተት ይጀምርና እዛ በኋላ ተው ቢሉት እልክ ውስጥ ይገባል፣ ሰይጣንም ይጨመርበታል። አንዱ በዓለም ላይ ብዙ የተሳሳቱ እምነቶች የመጡት ያልተማሩ ሰዎች አስተማሪዎች እየሆኑ ራሳቸው ሳይመሩ መምህራን ይሆናሉ። እዛ በኋላ ከመድረኩ መውረድ ያቅታቸዋል። ከዛ የተናገሩትን ለማጽዳት መጽሐፍትን ማጣመም ውስጥ ይገባሉ። እልክ አደገኛ፣ በጣም አደገኛ። ስለዚህ አንደኛ ያልተማሩት ናቸው፣ ሌሎቹ ደግሞ የማይጸኑት ናቸው። ተምረው ግን የማይጸኑ በተማሩት መኖር ሲያቅታቸው ቅዱስ ጳውሎስ እንዳለው መሸቃቀጥ ይጀምራሉ፣ መሸርሸር ይጀምራሉ። ከዚህም ከዛም እንደ ልመና ጥሬ ማሰባጠር ይጀምራሉ። ስለዚህ እነዚህ ሁለቱ ያልተማሩት እንደገና ደግሞ የማይጸኑት እነዚህ ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ ይላል። የቅዱስ ጳውሎስን መልእክታት ያጣምሟቸው ነበር። ራሱ ቅዱስ ጳውሎስ እያለ የቅዱስ ጳውሎስን መልእክት ያጣምሙ ነበር። ራሱ ባለቤቱ ቅዱስ ጳውሎስ ጸሐፊው እያለ ያጣምሙ ከነበረ እሱ ከሞተ በኋላማ ቢያጣምሙ ምን ይገርማል? በጣም አብዛኛው የፕሮቴስታንት denomination ወደ 40 ምናምን ሺህ ደርሷል ዛሬ። በጣም አብዛኛዎቹ መሰረታቸው የቅዱስ ጳውሎስን መልእክታት በማጣመም ላይ የተመሰረተ ነው። በተለይ መከረኛዎቹ ሮሜና ገላትያ ናቸው። የተጻፉበትን ምክንያት ሳይረዱ ማቴዎስን ወንጌል አልፈው፣ ዮሐንስን አልፈው፣ ሐዋርያት ሥራን አልፈው ዘለው ሮቀው ሮሜና ገላትያ ላይ ጉብ ይላሉ። እነዛ ደግሞ የተጻፉበት ምክንያት ስላላቸው ያን ሳይረዱ ሄደው ያጣምማሉ፣ ይጎዳሉ። እና እነዚህ ደግሞ መጽሐፍትን ለገዛ ጥፋታቸው ያጣምማሉ። እንግዲህ እናንተ ወዳጆች ይህን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይላል። ስለዚህ አጠቃላይ በዓለም ላይ ያለው ሃይማኖት በጣም መብዛቱ ከአጋንንትና ከሰዎች ሁለቱም በሐሰት በስህተት የሚሰሩት ስራ ነው። አንድ ነገር ግን ማስታወስ ያስፈልጋል። አሁን በዝርዝር የምንገባበት አይደለም፣ ግን ሃይማኖት የምንለው እግዚአብሔር የሰጠውን እውነታ ነው። Content of faith የምንለው አስተምሮ ማለት ነው። አንዳንድ ሰዎች አሁን ሃይማኖት አያድንም ዋናው እምነት ነው። ይሄ በጣም ሞኝነት ነው። ሃይማኖት ማለት እግዚአብሔር የገለጠው እውነት ነው። እግዚአብሔር የገለጠውን እውነት ያልያዘ ሰው ሊድን አይችልም። ምክንያቱም ወደ ድህነት መንገድ የሚወስደው ያ እምነት ነው። ለምሳሌ ክርስቶስ ስለ ጥምቀት ያስተማረውን የማያምን ሰው ሊጠመቅ አይችልም። ክርስቶስ የሰጠውን የክህነት ጸጋ የማይቀበል ሰው በክህነት የሚገኘውን ጸጋ ሊያገኝ አይችልም። ያለ ክህነት ደግሞ ጥምቀትም ቁርባንም ምንም ሊኖር አይችልም። ስለዚህ የሃይማኖቱ ይዘት እውነታው ላይ ነው ያለው ዋና ማለት ነው። ድህነት ያለው እዛ ላይ ነው የተመሰረተው። ግን ይሄ ሃይማኖት ያልሆኑ ግን ሃይማኖት የሚገለጥባቸው ነገሮች ደግሞ አሉና እነዛ መለየት ያስፈልጋል። ምን ማለት ነው? Content of faith ወይም ሃይማኖት የምንለውንና እምነት የሚገለጥባቸው መንገዶች ወይም expression of faith የተለያዩ ናቸው ማለት ነው። ሃይማኖት የምንለው እግዚአብሔር የሰጠን የአንዱ እውነት ነው። ይህን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታምነው ማለት ነው። በጥቅሉ በሚስጥረ ሥላሴ፣ በሚስጥረ ሥጋዌ፣ በሚስጥረ ተዋሕዶ፣ በነገረ ድነት፣ በነገረ ቅዱሳን፣ በነገረ ማርያም፣ በአጠቃላይ በነገረ ቤተክርስቲያን ይሄ ሁሉ የምናምነው ተጠቅሎ ሃይማኖት ይባላል። እንዲያውም ዝርዝሩን አንድ ጊዜ ልንናገረው አንችልም። ኢትዮጵያ ስንል ብዙ አይነት ቋንቋ አለ፣ ብዙ አይነት መልክዓ ምድር አለ። ኢትዮጵያ ስንል ግን ያን ሁሉ ጥቅልል አድርጎ ይነግራል። ሃይማኖት ስንልም እግዚአብሔር የገለጠውን እውነት በሙሉ ጥቅልል አድርጎ ይናገራል ማለት ነው። ይሄ እውነታው ይዘቱ ነው፣ content of faith ኡ። ይሄ እምነት የሚገለጥበት ባህል ወይም መንገድ ግን ከሀገር ሀገር ከቦታ ቦታ ሊለያይ ይችላል። ያ ሃይማኖት አይደለም። ለምሳሌ እኛ ኢትዮጵያውያን ከጥንት ክርስትና ጀምሮ የመጣ ነጭ የመልበስ ትውፊት አለን። ይኸው ነጭ ነጠላ እንለብሳለን፣ ጋቢ እንለብሳለን። ይሄ ክርስቶስ ሲነሳ ነጭ ነው፣ መላእክት ዙሪያውን ሆነው መላእክት ነጭ ለብሰው ነው የታዩት። ብዙ ነገሮች አሉ። የጥንት ክርስቲያኖችም ሲጠመቁ ከጥምቀት ሲወጡ ነጭ ነበር ለሳምንት የሚለብሱት። ብዙ ነገር አለው። ይሄ ነጭ ልብስ ትውፊት የሌላቸው ደግሞ አሉ። ለምሳሌ ግብፃውያን አሁን ነጭ የመልበስ ትውፊት የላቸውም። ካህናቶቻቸው መዘምራኖቻቸውም ቀሚስ ነው የሚለብሱት። ሶሪያዎች የተወሰነ አላቸው። ግን ይሄ ነጭ መልበስ በራሱ ግን ሃይማኖት አይደለም። ምክንያቱም አሁን ይሄ ሃይማኖት ቢሆን ነጠላውን ስናወልቀው ሃይማኖቱም ቀረ ነበር። አይደለም። ጥምጥም አለ፣ መምህራን ይጠመጥማሉ። ይሄ ትውፊት ነው፣ ሃይማኖትን የምንገልጥበት ነው። ግን የጠመጠመ ሁሉ ግን ሃይማኖት አለው ማለት አይደለም። እንደውም አንድ ጳጳስ ይባላል በቀረብ ወዳለው ዘመን ክርስቲያን ብዙ ወዳልነበረበት አካባቢ ተመድበው አልሄድም አሉ። እኔ ወደ አሕዛብ ሀገር ምን ላደርግ ነው የሚሄደው አሉ። በእርግጥ ሊሄዱ ይገባ የነበረው ወደዛ ነው። አሁን ፍርድ ውስጥ ሳንገባ ግን አልሄድም ሲሉ ከዛ በኋላ ተገልግለው ሄዱ ወደዛ እና ሲሄዱ እዛ ሀገር ኢትዮጵያ ውስጥ ነው የሆነ ቦታ እዚህ አላላችሁ እንዳለ ወንዱ ሁሉ ይጠመጥማል። እና በጣም መጀመሪያ ሰው ሁሉ እንደጠመጠመ ሲያዩ እግዚአብሔር ሆይ ይቅር በለኝ ወደዚህ ሁሉ ካህን ሀገር ነው እንዲህ አልሄድም ያልኩት አሉ ይባላል። በእሳቸው ቤት የጠመጠመ ሁሉ ካህን ነው፣ ግን አይደለም፣ ባህላዊ አለባበስ ነው። ስለዚህ ውጫዊ የሆኑ ከአገር ሀገር የሚለያዩ ነገሮች እነሱ ሃይማኖት አይደሉም። ያቀዳደሱ ስርዓት፣ ቅዳሴ የሚገባበት ሰዓት እንዲህ ከሀገር ሀገር ይለያያሉ። እነዚህ ሃይማኖት አይደሉም። አለባበስ እንዲህ እንዲህ አዘማመር፣ ዜማ የምንጠቀማቸው የዜማ ነገሮች እነዚህ ከሀገር ሀገር ይለያያሉ። እነዚህ ሃይማኖት አይደሉም። አስተምሮ ያ ግን ሊለወጥ የማይችል አንድ ነው። ከዚህ የወጣ በሙሉ ስህተት ነው። ስህተቱ ብዙ ነው። እስልምና አለ፣ ሂንዱይዝሙ፣ ቡዲዝሙ፣ በክርስትና ውስጥ ያለው በፕሮቴስታንቲዝም ውስጥ ያለው አይነቱ ስህተቱ ብዙ ነው። እውነተኛ ክርስቶስ የሰጣት የመዳን መንገድ ግን አንዲት ናት። ኦርቶዶክሳዊት ማለት ያች ናት። ርቱዕ የሆነች ርትዕት የሆነች እግዚአብሔር የሰጣት። እንደ ኦርቶዶክሳዊነትን ቅዱስ አትናቴዎስ የተረጎመው ምን ብሎ ነው? ኦርቶዶክሳዊነት ማለት ክርስቶስ የሰጠው ሐዋርያት የተቀበሉት አበው ደግሞ የጠበቁት ነው። እውነተኛ ሃይማኖት ይህች ነች። ከዚህ ውጭ ያለው ሁሉ ሰው የፈጠረው ነው። እግዚአብሔር በእውነተኛዋ እግዚአብሔር በሰጠን እሱ በመሰረታት እኛም ደግሞ በተቀበልናት እንድንጸና እርሱ በቸርነቱ ይርዳን።
በእውነት ይህንን ከህዝብ የተሰበሰበ ጥያቄ በሚገርም ሁኔታ እያብራሩ እያመሰጠሩልን ነው። ለሊቃውንታችን እግዚአብሔር ክብርና ምስጋና ረጅም ዕድሜ እንዲሰጥልን እናመሰግናለን። ከዚህ በመቀጠል ኢትዮጵያ ለመላከ ታቦር ነው የምሰጣቸው። ብዙ ጊዜ ኢትዮጵያን ይወዷታል። ማይወድ አለ ለማለት ሳይሆን እንደው ኢትዮጵያና ድንግል ማርያም ስትነሳ መቀመጣቸው ሁሉ እስኪጠፋቸው ድረስ ይመሰጣሉና በዚህ ወቅት በዚች መልካም ሀገር ስም ኢትዮጵያ የዓለም ብርሃን የሚል የተደራጀ እንቅስቃሴ በማህበራዊ ሚዲያ፣ በጽዋ ማህበራት፣ በተለያዩ ቦታዎች ኢትዮጵያ ላይ በጥልቅ እየተንቀሳቀሰ ይገኛል። እንቅስቃሴያቸውን እንደምንሰማቸው በተለይ አሁን ባለንበት ጊዜ ካህናት ንስሐ፣ ቤተክርስቲያን ወዘተርፈ ይቆይ ይደር የሚል የሚመስል መልእክት ያስተላልፋሉ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ጋራ ወይም ደግሞ በቤተክርስቲያኑ አስተምህሮ ጋር የሚጋጭ ነው። ዓላማውስ ምን ይመስልዎታል? ህዝቡስ ከዚህ እንዴት መጠበቅ አለበት?
እሺ መምህራችን ቃለ ሕይወት ያሰማልን። እንግዲህ አንድ መምህር ከተናገረ በኋላ መናገር ማበላሸትን ይባላልና እንዳላበላሽ ሁሉ ለመጠንቀቅ ብሞክርም አልችልም። ዞሮ ዞሮ ግን እውነት ለመናገር ለመማር ነው የመጣሁት ዛሬ። ሀልዎተ እግዚአብሔር ላይ አንዲት ቃል ብቻ ልናገር ይፈቅዱልኛል። እንኳን እግዚአብሔር የጠየቀው ሰውዬ እንኳን በአቅምህ አለ፣ ያው ነገ አትኖርም እንጂ ማለት ነው አይደል? ይህን በዚህ እንድንረዳው ነው። ወደ 40,000 ሲል እኔ ግርም ነው የሚለኝ። በእናንተ ትምህርት ስለ አሜባ የሚያጠና ባዮሎጂ ነው ምንድን ነው? ልክ እንደ አሜባ የተራባ በተለይ ከሉተር በኋላ ነው በዓለም ላይ መጽሐፍ ቅዱስን ታላቁን የእግዚአብሔርን ቃል መጽሐፍ ቅዱስን በሌሎች በአሕዛብ እንዲናቅ ያደረጉት ፕሮቴስታንቶች ናቸው። በጣም በሚያሳዝን ሁኔታ እዛውን አዲስ አበባ ላይ ያለው ጉድ ማለቂያ የለውም። ዞሮ ዞሮ በሚገባ ስለተተነተነልን ቃለ ሕይወት ያሰማልን። እንግዲህ ምንድን ነው አሁን የኢትዮጵያ የዓለም ብርሃን የሚለው አመሰራረቱ ምን እንደሆነ ይታወቃል። ሲጀመር የቤተክርስቲያን ትምህርት የመጀመሪያው ከሰኞ ጀምሮ እስከ ዛሬ እየጾምን ነው አይደል? ለምንድን ነው የምንጾመው? ይሄ ጾም በመጽሐፍ ቅዱስ ታሪክ እኔ ባነበብኩት መምህራችን የሚነግሩናል። እንስሳት ሳይቀር ንስሐ የገቡበት ነው አይደል? ንጉሥ አዋጅ ሲያውጅ እኔ ሰው አይገርመኝም። በጣም በሚገርም ሁኔታ ወይቤ ንጉሥ ነው ወሰበከ ንጉሠ ነነዌ፣ የነነዌ ንጉሥ እንዲህ ብሎ ሰበከ። ወይቤ ሰብ ወእንስሳ ዋልህምት ዋባግ እይብሉ ምንተኒ። እኔ የሰዎቹ አይደለም የሚገርመኝ፣ እንስሳትና ላሞች፣ በሬዎች፣ በጎች ሁሉ የጾሙት ጾም ነው። እንስሳት ጭምር በመጾማቸው ሀገራቸውን አድነዋል። የቤተ ክርስቲያን ትልቁ ትምህርት ንስሐ የሚባል ነገር ባይኖር አንድም ሰው አይድንም ነበረ። ሁላችንም ለንስሐ ሞት ያብቃል። እንደውም ልንገራችሁ ከድንግል ማርያም በቀር እኮ በትርጓሜያችን ትንሽ የተወሰነ ጽነት የሌለበት የለም። አንዲት ላም ድፍን ጥቁር ናት ተብላ ከብብቷ ነጭ ጠጉር አይጠፋም። ድፍን ነጭ ናት ተብላ ደግሞ የተወሰነ ጥቁር አይጠፋም። በፍጡራን ዓለም ከድንግል ማርያም በቀር እንደዚህ ነው። አሁን ኢትዮጵያ የዓለም ብርሃን የሚሉበት የመጀመሪያ የኦርቶዶክሳውያንን ስነ ልቡና መስለብ ነው። ምክንያቱም በኢትዮጵያ ደረጃ እንደ ኦርቶዶክሳውያን ኢትዮጵያን የሚወድ የለም። ይሄ ዓለም ያወቀው ፀሐይ የሞቀው ነው። ታውቃላችሁ፣ እኛ ገና ሕፃን ሆነን አአትብ ገጼ ወኩለንታዬ በትምህርተ መስቀል በስመ ሥላሴ ብለን ትምህርት ስንጀምር እኛ የሚያስተምሩን መምህራን ጸሎታ ለማርያም ወስለታ ለሀገሪትነ ኢትዮጵያ ሳትሉ እንዳትሉ ነው የሚሉ። ከሕፃንነት ጀምሮ ኢትዮጵያን እንድንወዳት እንድናውቃት አድርገው መምህራኖቻችን ቀርጸዋል። እንደው ታሪኳን እንኳን በትክክል ባናውቅ ግን በሀገርነት እንወዳታለን፣ ምንም አያጠራጥርም። በጸሎተ ቅዳሴም በማኅሌትም በሁሉም የምትሄዱ ኢትዮጵያ ውስጥ እስኪ አንድ ጥያቄ፣ አሁን መጽሐፍ ቅዱስ ላይ በማያሻማ ሁኔታ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተጽፏል። አሁን የሌሎች ሃይማኖት ተከታዮች ይህን ርዕስ አድርገው ያስተምሩታል። ምክንያቱም ልባቸው ከለራቸው ነው እንጂ ኢትዮጵያ ልባቸው ምዕራባዊ ነው፣ ሌላውም አረባዊ ነው። እውነት እንገራቸው ሁለንተናችን ኢትዮጵያ የምንባለው ኦርቶዶክሳውያን ነው። ኢትዮጵያ ውስጥ አንድ ሰው ሃይማኖት ሲለውጥ ሀገራዊ ፍቅሩ ይቀንሳል። ታውቃላችሁ፣ በጣም ነው የሚቀንስ። ምክንያቱም ጽላተ ሙሴን የኔ ናት ካላለ፣ ላሊበላን የኔ ነው ካላለ፣ መስቀሉን የኔ ነው ካላለ፣ እነዚያ ታላላቅ ገዳማት የኔ ናቸው ካላለ፣ ቅዱስ ያሬድን የሚያክል ያን ታላቅ ሊቅ የኔ ነው ካላለ ኢትዮጵያን እንዴት ነው የሚወዳት? ኢትዮጵያውያንን ለመስለብ በዚህ ስም የተቋቋመ ሌላ የፕሮቴስታንት ቅርንጫፍ መሆኑ አያጠራጥርም። እንጂ አንድ የኦርቶዶክስ ተከታይ ከሆነ አሁን የቤተክርስቲያን ትምህርት ንስሐ ግቡ ነው አይደል? ነው አይደለም? ቅዱስ ጎርጎርዮስ በሃይማኖተ አበው ምዕራፍ 37 ቁጥር 3 ላይ እንዲህ የሚል ቃል አለ። ስለ ንስሐ ሲናገር ወይናስተዐጽብ ትእዛዞ ወተግሳጾ ለካህን እስመ ዐቃቤ ሥራይ መፈውሰ ነፍስ ውእቱ ይላል። የካህኑን ተግሳጹን፣ ምክሩን፣ ትምህርቱን አንሰቀቅ፣ ነፍስን የሚያድን ባለመድኃኒት ነውና ይላል። የቤተክርስቲያን ትምህርት ንስሐ አባት ያዙ፣ ንስሐ ግቡ፣ ስጋውን ደሙን ተቀበሉ። እነዚህ ሰዎች ደግሞ የሚሉት ካህናትን የንስሐ አባት አድርጋችሁ አትያዙ፣ ከእነሱ ንስሐ አትግቡ፣ ስጋውን ደሙን አትቀበሉ፣ ሂዶ ሂዶ የክርስቶስ ትምህርት ትክክል አይደለም እኮ ነው የሚሉ። ሌላ እኮ አይደለም ነው አይደለም። መቼም የክርስቶስ ትምህርት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው ያለው። ኢትዮጵያ ውስጥ እኮ ጳጳሳት በሌሉበት ዘመን ክህነት አልተቋረጠም። ተቋርጦ አልተቋረጠም። ክህነት ከተቋረጠ እኮ ክርስትና ተቋርጧል ማለት ነው። እንዳሁኑ ቢሆን ታቦተ ጽዮንን የሚያስጠጋት የለም እንጂ ከአክሱም ስትነሳ ዝዋይን ያረፈች አይደል? በዚህ ደግሞ ግራኝ አህመድ ሲነሳ እና አፄ ልብነ ድንግል፣ የአፄ ልብነ ድንግል ባለቤት ሴት ከማይገባበት ገዳም ደብረ ዳሞ ገብታ ትሄዳለች። በዚያን ሰዓት ያ ሁሉ ስደት የ40 ዓመት፣ የ15 ዓመት፣ የ27 ዓመት ሌሎቹ መከራዎች ተደራርበው ሲመጡ ክህነት አልተቋረጠም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሕዝቡን የያዘችው በምንድን ነው? በካህናት ነው። ታውቃላችሁ። በመንግስት ቋንቋ communication የምትሉት ወንድም አለ ነው አይደል? ቋንቋውን አላውቅም። ግንኙነት ማለት እንደሚገባኝ ባይገባኝም ይገባኛል። አሁን እንግሊዘኛ ባላውቅም እሱ ሲናገር እንትኑ ሀሳቡ ይገባኛል። ታውቃላችሁ ምን ማለት ነው? ግን ሀሳቡን እረዳዋለሁ። እስከ እያንዳንዱ ቤት ደርሳ ከህፃናት እስከ ወራዙት ከወራዙት እስከ አረጋውያን ህዝቡን የያዘችው ቤተክርስቲያን በካህናት አማካኝነት ስለሆነ ድልድዩን መስበር መንገዱን መዝጋት ነው የተያዘው። ስለዚህ ኢትዮጵያ የዓለም ብርሃን የሚለው ያውም እኮ በአሁኑ ዘመን እንዳይገርም፣ ያውም በአሁኑ ዘመን ክርስቲያኖች እንደ ዘመነ ዲዮቅልጥያኖስ በጫካ በሚጨፈጨፉበት ስራዬ ተብሎ በተዘረጋ ዓለም አቀፍ ሴራ፣ ዓለም አቀፍ መዋቅር አብያተ ክርስቲያናት በሚወድሙበት የኢትዮጵያ ታሪክ ሰማያዊ መዓዛ የነበረው ከመሬት በታች ነው እየሆነ ያለው። በቅዱስ ያሬድ ዘመን ብሏል። አንድ ጊዜ መምህር ያደርጋል ስልጠና ስትሰጠ በቅዱስ ያሬድ ዘመን የቤተክርስቲያኒቱ መዓዛ ሰማያዊ ነበር። እውነት እኮ ነው አይደል? ሰማያዊ ነበር የሆነ። አሁን በጣም በሚያሳዝን ሁኔታ በሀገራችን ላይ ነፃነት ባጣንበት፣ ክርስቲያኖች ተሸማቀው በሚኖሩበት፣ ይባስ ተብሎ ደግሞ ንስሐ የሚገቡ ክርስቲያኖች እንዳይኖሩ ንስሐ አባት አያስፈልግም፣ ቤተክርስቲያን አትሂዱ እና ወደ ምን እንሂድ እንዴ? ይቺ ቤተክርስቲያን እኮ ወደ እግዚአብሔር መንግስት የምንቀርብባት እንደውም ቅዱስ ሳዊሮስ ዘስሙናይን በሶስተኛው ድርሳኑ እንዲህ ይላል። በጣም ደስ የሚል ቃል ነው በነገራችን ላይ። ወቤተክርስቲያን እሰ ትመስል ሃይመተ ወገዳመ፣ ቤተክርስቲያን ያችን የሙሴን ድንኳን ትመስላለች። በምድረ በዳ እያሉ ከዚያ ላይ ተተክላ ነበር። ዘበአማን ይእቲ በእውነትም ናት። ካዕበ ትመስል ገነተ፣ ዳግመኛ ገነትን ትመስላለች። እስመ ገነት ውስቴታ አርባዕቱ አፍላጋት ይውህዙ ወያረውዩ ጽምአ ምድር ኩለንተሃ። ከገነት ምን ይገኛል ካልከኝ አራቱ አፍላጋት ከእሷ መንጭተው ዓለምን ሁሉ ዙር ያጠጣሉ። ወከማሁ ቤተ ክርስቲያን ውስቴታ አርባዕቱ አፍላጋተ ሕይወት፣ እንደዚሁም ቤተክርስቲያን በውስጧ የሕይወት አፍላጋት አራቱ አሉ። እለ ያጸምኡ እለ ያረውዩ ጽምአ ሰብእ፣ የተጠማውን ሰው የሚያረኩ፣ እለ ጽሙዓን እምቃለ እግዚአብሔር፣ ከእግዚአብሔር ቃል እርቀው ተጠምተው የነበሩትን፣ እለ ያፈቅርዎ እሱን የሚወዱትን፣ በከመ ይቤ ዳዊት በመዝሙር ዘ41 ቅዱስ ዳዊት በመዝሙር 41 እንደተናገረው ምን ሆኖ ከመ ያፈቅር ኃየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር። ዋልያ ወደ ውሃ እንደሚናፍቅ ወደ ምንጭ እንደሚናፍቅ የኔ ነፍስም እግዚአብሔርን ትናፍቃለች። እንዲሁም ዳግመኛ ወይቤ ካዕበ ዳግመኛ እንዲህ አለ በመዝሙር 118 ጥዑም ለጕርዔየ ነቢብከ እማር ወሶከር ጥዕመኒ ለአፉየ። እነሆ ነገርህ ትምህርትህ ያንተ ቃል ለጉሮሮዬ ከማርና ከወተት ይልቅ ይጣፍጣል። ወበውስተ ገነት ብዙኅ ዕፀው፣ በገነት ብዙ እጽዋት አሉ። ወበውስተ ቤተክርስቲያን ብዙ መጻሕፍት። እንዴት ደስ ይላል መሰለህ! በቤተክርስቲያን ብዙ መጻሕፍት አሉ። እሉ እሙንቱ ቃላተ እግዚአብሔር እለ ያጸግቦሙ ለነፍሳት ወያሐይዎሙ። እንዴት ብዬ ልናገረው እናንተ? በገነት ምንድን ነው ያሉት? እጽዋት ጣፋጭ የሆኑ፣ ሁሉም ጣፋጭ የሆኑ። እግዚአብሔር የገነትን እጽዋት ለማሽተት ያብቃን። አነጻጽሮ ሲያመጣው በቤተ ክርስቲያን ደግሞ ብዙ መጻሕፍት አሉ። እንደው ተነቦ እርግጠኛ ነኝ አሁን አንተ የኢኮኖሚክስ መምህር ነህ፣ ግን እንደው እንደ መጽሐፍ ቅዱስ የሚያረካል፣ እንደ ዮሐንስ አፈወርቅ የሚያረካል እንዲሁ ስታነበው አያሰክርም እንዴ? ስኩራነ መንፈስ ነቢያት አልተባለም? አንተ ሌላው ጠላ ጠጥቶ ነው፣ ወይን ጠጥቶ ነው። ሊቃውንት ብዙ ያነበበ ጭንቅላቱ ይሞላል፣ ብዙ የበላ ሆዱ ይሞላል፣ ጭንቅላቱ ባዶ ይሆናል። አሁን ሀገሪቱን የገደላት ጭንቅላቱ ባዶ የሆነ ሆዱ እንዳሳማ የተነፋ ነው። እና በቤተክርስቲያን ብዙ መጻሕፍት አሉ። ሙሴ ተናግሯል፣ ዳዊት ተናግሯል፣ ኢሳይያስ ተናግሯል። ዘዳግም 8 ኢሳይያስ 55 በማርና በወተት እየመሰለ የተናገረው በውሃ እየመሰለ እንደው ወደዚያ ላጠቃለሁና ወውስተ ገነት ዕፀ ሕይወት፣ በገነት ዕፀ ሕይወት አለ። ዘይቤ በእንቲአ እግዚአብሔር፣ እግዚአብሔር ስለእሷ እንዲህ ብሏል። ዘይበልዕ እምኔሃ የሐዩ ለዓለም፣ ከእሷ የበላ ለዘላለም ይኖራል። ወውስተ ቤተ ክርስቲያን ዕፀ ሕይወት ዘበአማን ሥጋሁ ወደሙ ለክርስቶስ፣ በቤተ ክርስቲያንም እንዲሁ የኢየሱስ ዕፀ ሕይወት የተባለ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም አለ። ወቤተ ክርስቲያን ገነተ እግዚአብሔር በዲበ ምድር፣ በምድር ያለች የእግዚአብሔር ገነት ቤተክርስቲያን ናት። የዓለም ብርሃን ቤተክርስቲያን ናት። ወደ እግዚአብሔር ገነት አትሂዱ ነው የሚለው። ይበቃኛል፣ እሱ ይጨምርበታል።
በእውነት ለመምህራችን የሕይወት ቃል ያሰማልን። በጣም በሚገርም ተመስጦ ነበር ሰማያዊ ዓለምን ከምድራዊ ዓለም ጋር እያያያዙ የዳሰሱልን። በጣም ይገርማል። እግዚአብሔር ይስጥልን። ከዚህ በመቀጠል በዚህ ላይ የሚሉት ነገር እንዳለው ነው። ሌላኛው ጥያቄ ምንድን ነው? ሐዋርያው ቅዱስ ጳውሎስ በሮሜ 3:24 ላይ በጻፈው መልእክቱ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ይላል። ይህንንና የመሳሰሉትን ጥቅሶች በመያዝ ብዙ ሰዎች በኢየሱስ ክርስቶስ በኩል ድነት ተፈጽሞልናል፣ ፍጹም የሆነ ድነት አግኝተናል፣ ከዚህ በኋላ የኛ መልካም ስራና ትሩፋት መንግስተ ሰማያት ከመግባት ጋር አንዳች ግንኙነት የለውም ብለው ይጠይቃሉ። የቤተ ክርስቲያኑ አስተምህሮ ምን ይመስላል በዚህ ላይ?
ኢትዮጵያ የዓለም ብርሃን የሚለውን መላከ ታቦር በሚገባ አብራርተውልናል። እንደ አንድ ነገር ለመጨመር ረስቸው መጣሁ እንጂ ቴዎድሮስ ነኝ የሚል ሰው ለእኔ ደብዳቤ ጽፎልኛል። አንድ ወር አካባቢ የሆነው ነው። እንደ ይሄ ቀልድና ውሸት የሚመስለው ካለ በጣም አይጎዳም። ምን ሌላ ኃጢአት ሰው ምን ያስዋሻል? ቴዎድሮስ ነኝ ብሎ እና አሁን ቴዎድሮስ ነኝ የሚሉት ሰዎች እንኳን በዙፋን ለማስቀመጥ በአዳራሽም ለመሰብሰብ የሚበቃ አዳራሽ መኖሩን እርግጠኛ አይደለም። በጣም ብዙ ናቸው። እና የዛር መንፈስም ነው አንዱ እንደዛ የሚያደርጋቸው። ዝም ብሎ ከመሬት ተነስቶ እንደዛ ዛሩ ያጃጅላቸዋል። ሌላው ደግሞ የፖለቲካ መጫወቻዎች የሚሆኑ አሉ። እና ዋናው ዓላማ ምንድን ነው? ኢትዮጵያውያን እጃቸውን አጣጥፈው ለጠላቶቻቸው ተላልፈው እንዲሰጡ ማጃጃያ ነው፣ ማደንዘዣ ነው፣ አደንዛዥ እጽ ነው። ምንም ሌላ ምንም ማብራሪያ አያስፈልግም። ነው ሲነገር ሲጀመር ቤተክርስቲያን አትሄዱ ካለ፣ ስጋው ደግሞ የለም ካለ፣ ክህነት የለም ካለ እና ይሄ ምን ብለህ ትሰማዋለህ? ይሄን የሚሰማ ሰው ካለ በቃ መንገዱን ይቅናው። ምንም ማድረግ አይቻልም። በእውነቱ እንዲህ ሲባል የማይሰማ ሰው ካለ ይሄ ምንም አይጠቅምም። በቃ እንዲህ ሲጀመር እኮ ክርስትና አይደለም እንዲህ የገዘፈው አንዷ ትንሿ ነገር እኮ ልታነቃን ይገባ ነበረ። አባቶቻችን እኮ ሲጋደሉ የኖረ በጣም ትንሽ ለምትመስል ነገር ያቺ እንዳትነካ ነው። ስጋው ደግሞ ያስፈልገው እኮ እንደ ተራራ የገዘፈ ነው። ክርስትና ያለ ስጋው ደግሞ ምን ምን ነገር አለ? ቤተክርስቲያን እኮ በዋና የምታስፈልገው ለስጋው ደግሞ ነው። በቃ ሌላ ዋና ለጥምቀት ነው። ክህነት ከሌለ ምንም ነገር የለም። ፕሮቴስታንት ታዲያ ምን አጠፋ? ፕሮቴስታንት ስህተቱ ክህነት የለም ስጋው ደግሞ የለም ማለቱ አይደል? እና ምን ተለየ? ግን ምን አድርገው አዲስ እንትን ግን ለብሰዋል። አዲስ ካባ የበግ ለምድ እንዳለው የበረሃ አባቶች የሚል ካባ ግን አላቸው። እንዳንጠበጠራቸው የበረሃ አባቶች ይላሉ። የትኛው በረሃ ነው? ምናልባት ተከታትላችሁ ከሆነ የታላላቅ ገዳማውያን አባቶች አንድ ላይ ሆነ አምና ይሄ ቴዎድሮስ ይመጣል የዓለም ብርሃን የሚለው በጣም ብዙዎችን እያስታለለ ስለነበረ የታላላቆቹ ገዳሞች የማህበረ ሥላሴ፣ የሐይቅ እስጢፋኖስ፣ የዝቋላ እንዲህ በጣም ብዙ ብዙ አባቶች አንድ ላይ ሆነው ይሄ የዓለም ብርሃን ነኝ እያለ እንዲህ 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 የሚለው የስህተት ትምህርት የሚያስተምረው በእኛ ስም የሚዋሸው ትክክል አይደለም፣ እኛ አናውቀውም ብሏል። ታዲያ ማህበረ ሥላሴን የመሰለ የበረሃ ገዳም የማያውቀው፣ ሐይቅን የመሰለ ገዳም የማያውቀው ከሆነ የትኛው በረሃ ነው? በረሃ እኮ አጋንንትም አሉ እኮ በበረሃ። እንደውም ኃይለኞቹ አጋንንት የሚኖሩት በበረሃ ነው። በእውነቱ በዛ ያሉ ገዳማውያንን ባህታውያንን ለመፈተን እንደው ለበረሃ እኮ አዲስ አበባን በረሃ አለ፣ ፒያሳ አካባቢ ነው ውቤ በረሃ የሚባል አለ ሲባል ሰምቻለሁ። ስለዚህ ከየትኛው በረሃ ነው የመጣው?
እና ይሄ የገዳም አባቶችንም ለማስጠላት የቀሩን አንድ እነሱ ናቸውና ሌላውን ሁሉ አበላሽተው አበላሽተው ብዙ ነገር አንድ እሱ ስለቀረ ወደፊት ይኸው የበረሃ አባቶች እንዲህ አሉ እየተባለ ሳይሆን ቀርቷል። ስለዚህ እነሱም ውሸታም ናቸው ብሎ ህዝቡ መንፈሳዊ እርሾውን ቁርጥ እንዲያደርግ ለማድረግ ነው። ሌላው ቤተክርስቲያኒቱን በአጠቃላይ ወደ አይሁዳዊነት ለመለወጥ ነው። እነዚህ የሚሰሩት በአጠቃላይ በሂደት ቤተክርስቲያኒቱን ከስጋው ደግሞ ለይተው ከክህነት ለይተው ኦሪታዊት ለማድረግ ነው። አሁን ጾመ ነነዌ ያውጃሉ። አሁን እንግዲህ ነነዌ እኛ ሰኞ ነው የሚገባው፣ ሁልጊዜ የታወቀ ነው። መውጫው መግቢያም የታወቀ ነው። እነሱ ጾመ ነነዌ የሚጀምሩት ሐሙስ ነው። ሐሙስ ጀምረው አምርርን ቅዳሜን ነው የሚጾሙት። ግራ ግራ ማለት ነው፣ ለማስጠፋት ነው። ትንሣኤ የሚያከብሩት በሌላ ጊዜ ነው። ገና እኛ ጾም ላይ የሆነ ትንሣኤ ክርስቶስ ተነስቷል ተፈስኳል ይላል። የክርስቶስን ልደት የሚያከብሩት በሌላ ነው። እንዳጠቃላይ ኦርቶዶክሳዊነትን ከመሰረቱ የማፍረስ ስራ ነው። ግን ኦርቶዶክሳዊ ነኝ፣ ገዳማዊ ነኝ፣ ባህታዊ ነኝ በሚል ሽፋን እንደው እውነቱን ለመናገር እንደው ክርስትናን ያለመማራችን ያለማስተማራችን ውጤት ነው እንጂ በእውነት ለመናገር ኢትዮጵያ የዓለም ብርሃን የሚባለው አንድም ሰሚ ጆሮ ሊያገኝ አይገባውም ነበር። የሚያሳስት ነገር የለውም። ግልጥ ያለ ክህደት ነው። በጣም ፍጥጥ ግጥጥ ፍጥጥ ግጥጥ ያለ በእውነቱ ግን መጫወቻ ነው። ባለፉት 20-30 ዓመታት ወጣቱ እንዲደነዝዝ ብዙ ስራ ነው የተሰራው። ይሄ እውነት ነው። ምንም ይሄ የማይመስለው ሰው ካለ ምንም ማድረግ አይቻልም። ወይ ከጠላቶቻችን ወገን ነው ወይ ሳያውቀው ተታሏል። አንዱ ጫት ነው። ጫት በከፍተኛ ሁኔታ ነው የተስፋፋው። በእውነቱ ሰው ቡናውንና ሌላውን እህል እየነቀለ ጫት እንዲተክል ነው የተደረገው እና ብዙ ወጣት በጫት ደንዝዟል፣ በአደንዛዥ ዕፅ ደንዝዟል፣ በኳስ ደንዝዟል። ይሄ ሌላ ማደንዘዣ ነው። በቃ ይመጣል። ስለሚመጣ አርፋችሁ ቁጭ በሉ ይልሃል። ቁጭ ስትል ደግሞ ገዳዩ አራጁ እየመጣ ይገልሃል። እየሆነ ያለው ይሄ ነው። እንዲህ እንዳይሆን እንዳንንቀሳቀስ እንደው ተፈራግጠን እንኳን እንዳንሞት አሳስሮ ማስቀመጫ ማደንዘዣ መሳሪያ ነው። እና ይሄ በእውነቱ ብዙ ማብራሪያ የሚያስፈልገው አልነበረም። ቅድም እንዳልኳችሁ ቴዎድሮስ ነኝ የሚለው ለእኔ ደብዳቤ ጽፎልኛል። እንዲህ እንዲህ ለሆኑ ለሶስት ለአራት ሰዎች ብሎ ከነዛ እንግዲህ እኔ እንደዛ እና በጣም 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 አሳዛኝ መቀለጃ ነው። በኋላ ማን እንደሆነ ታውቋል። ቴዎድሮስ ነኝ የሚሉ በጣም ብዙዎች አሉ። ከነሱ አንዱ በቴሌግራም ነው በኢንተርኔት ማን እንደሆነ እንኳን እኮ አይታወቁም። በጣም የሚገርመው መታወቂያ እንሰጣለን ይላሉ። ቀድሞ ያልገባ ይጠፋል፣ እንደዚህ ይላሉ። መታወቂያ የሚሰጠው ማን እንደሆነ አይታወቅም። ብዙ ሰው ተታሏል። ለማያውቀው አካል ገንዘብ ይከፍላል በእውነቱ እና መጫወቻ ነው የሆነው። ግን የሚያሳዝነው እንደ ኦርቶዶክሳዊ ያለፈ ያገደመው መጫወቻ ምን ሆነው እስከ መቼ ነው? አይቆጨንም ወይ? እንደው ምንም የማያውቀው ሁሉ ጮሌ ቀጣፊ ሲጫወትብን አይቆጨንም? እንደው ማንም በቴሌግራም ሳይታይ በጨለማ ገንዘቡን ሰው ይወረውራል። በእውነቱ እውነት ልንገራችሁ፣ ቴዎድሮስን የምትፈልጉ ካላችሁ ለእኔ ብትመጡ እኔ እዛ ቴዎድሮስ ጋር አገናኛችኋለሁ። ለእኔ ጽፎልኛል። ስለዚህ በእውነት ምናልባት እዚህ ካለ ነው ለቴዎድሮስ ሰው እኔ ሳልቀርብ እቀራለሁ። ለአንዱ ቴዎድሮስ ማለት እኔ እቀርባለሁ። እና ይሄን ያህል ነው የሚጫወቱብን፣ ይሄን ያህል ነው እና ሊቆጨን ይገባል። መጫወቻ መሆናችን ማብቃት አለበት። በእውነቱ አሁን እዚህ ያላችሁት የምትማሩት ማለት አይደለም። የምትማሩት ትማራላችሁ፣ ያድርሱልኝ ነው፣ አድርሽልኝ፣ አድርሱኝ ነው፣ አድርስልኝ የሚባል በጎንደር አለ እና ላልሰሙት እናድርስ። በእውነቱ የእኛ ወንድሞች እህቶች ናቸው መጫወቻ የሚሆኑት። በዚህ በእውነቱ በባህታዊ በአጥማቂ በዓለም ብርሃን በምናምን የሚፈጸመው ወንጀል በጣም አሳዛኝ ነው። የእኛ ወንድም እህቶች ናቸው መጫወቻ የሚሆኑት። በእውነቱ ስንት ደክመው ከአረብ ሀገር ከስንት ሽንት ቤት አጽድተው መከራ አይተው የሚያመጡትን ገንዘብ ይጫወቱባቸዋል፣ ይቀሟቸዋል፣ ይወስዷቸዋል። የሚያሳዝነው ደግሞ ራሳቸው ተታለው በኋላ ቤተክርስቲያን እንዲህ ያደረገችን ይላሉ። እንዴ ቤተክርስቲያን ምን ታርጋቸው? ፖሊስ ልትመድብ ነው? ሰው ራሴ እታለላለሁ ካለ እግዚአብሔር የሰጠው ነፃነት ማንም ሊከለክል አይችልም። ቤተክርስቲያን ለእያንዳንዱ ፖሊስ ልትመድብ አይችልም። ሕሊና እግዚአብሔር ሰጥቶናል። እና የዓለም ብርሃን የሚባለው በእውነቱ ግልጽ የሆነ የፖለቲካ ሴራ ነው። የፖለቲካ ተልእኮ መጫወቻ መሆን የለብንም። ወደ ሌላኛው ጥያቄ ስመጣ ይሄ በጸጋው መዳን የሚለው ጉዳይ እንዲሁ ቢጠየቅ ቢጠየቅ መቼ እንደሚያቆም አላውቅም። ተመልሶ ተመልሶ ግን የሰማው ሲሄድ ያልሰማው ሲመጣም እየሆነ ሊሆን ይችላል። ምናልባት ግን እኔ የምሰጋው ጥያቄውን በደንብ ያለመረዳት ጉዳይ ግን ያለ መስሎ ይሰማኛል። ጉዳዩን መረዳት በጣም በጣም በመጀመሪያ ወሳኝ ነው። ሌሎች የሚሉት ችግሩ ምንድን ነው ከማለታችን በፊት እኛ የምንለው ራሱ ትክክል ነው ወይ የሚለውን በደንብ መረዳት ያስፈልጋል። አሁን መምህራችን እንዳነሱት አንዳንድ ሰዎች ይህን ይዘው የእኛ ስራ መንግስተ ሰማያት አያስገባንም ይላሉ፣ በስራችን አንጸድቅም ማለት ነው ወይ ይላሉ። እስኪ አሁን ልጠይቃችሁ፣ ለመመለስ ግን እንዳትቸኩሉ። መንግስተ ሰማያት የምንገባው በስራችን ነው? አትቸኩሉ ስላልኳችሁ ነው። ጥሩ ነው። ቶሎ ቸኩሎ መመለስ ጥሩ ስለማይ ነው፣ ኋላ ለመመለስ ስለሚያስቸግር። መንግስተ ሰማያት የምንገባው በስራችን ነው ወይ? በስራችን ነው መንግስተ ሰማያት የምንገባው አይደለም? አሁን መልሱ፣ አስባችኋል።
በስራችን ነው የምንጸድቀው? አይደለም። በስራችሁ ነው የምትጸድቁት? በስራ ቢሆን ከአብርሃም በላይ ጻድቅ መሆን ትችላላችሁ? አብርሃም በስራው ለምን ገነት አልገባም? አብርሃም በስራው ለምን መንግሥተ ሰማያት አልገባም? ከዳዊት በላይ ደግ ርኅሩህ ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ እንዳለው ከዳዊት በላይ የዋህ መሆን ይቻላል? ከኢዮብ በላይ ጻድቅና ተፈትኖ ያለፈ መሆን ይቻላል? እነሱ ሁሉ ለምን ገነት አልገቡም ታዲያ? ወይስ ከአብርሃም በላይ ትጸድቃላችሁ? እንግዲህ እናንተ አብርሃምን አልፋችሁ ነው። በጣም ከመሰረቱ መረዳት ያስፈልጋል። እኛ ሰው በስራው መንግሥተ ሰማያት ይገባል አንልም፣ ስራ ግን ያስፈልጋል እንላለን። በደንብ ምንድነው ይሄ ቅጥነተ ሕሊና ነው የሚባለው፣ መረዳት ይጠይቃል። በመጀመሪያ ዋናው ልዩነት ያለው ጸጋው ምንድነው፣ ሰው የሚድነው እንዴት ነው የሚለው ነው። እኛ ምንድነው? አንደኛ እግዚአብሔር ሰው ሆኖ እኛን ለማዳን ያደረገውን ነገር በሙሉ አምኖ በመቀበል ጽንሰቱን፣ ልደቱን ቅድም ከላይ ጀምሮ ወደኋላ መላከ ታቦር ሄደው እንዳሉት እኛ ደግሞ ከጽንሰቱ ጀምሮ ደግሞ እኛን ለማዳን ያደረገውን እስከ ርደተ መቃብር እስከ ትንሣኤ የፈጸመውን በዚህ የሰጠንን ጸጋ ማዳንን አምኖ በመቀበል ነው። ያለ እምነት ሰው የፈለገ ሰውነቱን እየቆራረጠ እንኳን ቢመጸውት ሊጸድቅ አይችልም። ሰው በራሱ ስራ የትም መራመድ አይችልም። አንደኛው የምንጸድቀው የምንድነው በእምነት ነው። ሁለተኛው አምነን በመጠመቅ ስጋውን ደሙን በመቀበል ነው። ለዚህ እኮ ነው ክርስቶስ ከውሃና ከመንፈስ ያልተወለደ ሰው ካልተወለደ በስተቀር የእግዚአብሔር መንግስት ምን ሊያደርግ አይችልም ነው ያለው። ሊያይ አይችልም ነው ያለው። ሊኖር ሊወርሳል ሊያያት አይችልም። እንኳን እኛ እንቅርና ታላቁ ሰማዕት መክብበ ሰማዕት ቅዱስ ጊዮርጊስ 7 ዓመት በተከታታይ ያለ እረፍት፣ አቤት መቼም አፍ አፍ አቀበት አይፈራም ነው የሚባለው። ሲሉት ቀላል ነው። እንዲህ አይነት ነገሮች እኔ ለመናገር በጣም ይጨንቃሉ። ግን እነዛን 7 በተከታታይ ዓመታት የተቀበለው መከራ እንኳ የእኛን እንተውና ያለ እምነት ያለ ልጅነት ጸጋ መንግስተ ሰማያትን ለመውረስ አይደለም አንድ ቀን ለመጎብኘት አያበቃም። ታዲያ የቅዱስ ጊዮርጊስ የማያበቃው ከሆነ የኛ በምን ብሎ ነው መንግስተ ሰማያትን የሚያስወርሰው? መንግስቱን የምንወርሰው በጥምቀት በሚገኝ የልጅነት ጸጋ ነው። ስለዚህ በጥምቀት ስንጠመቅ የእግዚአብሔርን የልጅነት ጸጋ ማለት ይሄ ነው። በውሃ ውስጥ ገብተን በካህናት ጸሎት በሚባረከው ማየገበው በሚሆነው ገባን እና እኮ ምንም አንፈጥርም። እኛ ምን እንፈጥራለን እዛ ውስጥ ገባንና፣ እግዚአብሔር ግን በቸርነቱ በዛ ስንጠመቅ ልጆች እንድንሆን ይህን ጸጋ ሰጠን። ጸጋ ማለት ይሄ ነው፣ ስጦታ ነው። ስጦታ ምንም የፈለገ ብንሆን ፍጥርቅ እንቅ ብንል የእግዚአብሔር ልጆች በጥረታችን መሆን አንችልም። ማንም በድካሙ የእግዚአብሔር ልጅ መሆን አይችልም። በጸጋ በስጦታ በጥምቀት ግን ልጅ እንድንሆን ይህን ሰጠን። ጸጋ ማለት ይሄ ነው፣ ስጦታ ማለት ነው። በነፃ የተሰጠ በጥምቀት ልጆቹ እንድንሆን በልጅነት ደግሞ መንግስቱን እንድንወርስ ይህን ጸጋ ሰጠን። ያለ ልጅነት ጸጋ ማንም የፈለገ ቢያደርግ የእግዚአብሔር መንግስት መውረስ አይችልም። መንግስት ማለት የምትወረሰው በልጅነት ጸጋ ነው። በልጅነት ጸጋ ካልሆነ በስተቀር ማንም ሊድን አይችልም። ለዚህ እኮ ነው ያለ ክርስትና ያለ ጥምቀት ሰው አይድንም የምንለው። ከክርስትና ውጭ የመዳን መንገድ የለም የምንለው ለዚህ ነው። ሰው በስራውማ ቢጸድቅ ኖሮ በቡድሂዝም ውስጥ በጣም ብዙ ደጋግ ሰዎች አሉ። በእስልምና ውስጥ ደጋግ ሰዎች አይጠፉም አሉ። አልፎ አልፎ ደግ የትም አለ። Atheist ም ሆነው ደጋጎች አሉ፣ በህሊና የሚመሩ ግን ያ ደግነታቸው ጽድቃቸው በራሱ ምንም ትርጉም የለውም። ለምን? ያለ ልጅነት ያለ ጥምቀት ዋጋ የለውማ። በጥምቀት ልጆች ስንሆን ስለዚህ አምነን በጥምቀት የእግዚአብሔርን ልጅነት ስናገኝ መንግስቱን ለመውረስ ባለ ተስፋዎች እንሆናለን። ከዛ ስጋውን ስንበላ ደሙን ስንጠጣ ስጋዬን የበላ ደሜን የጠጣ የዘላለም ምን አለው አለ ሕይወት አለው። በራሳችን ሕይወት የለንም አለ ራሱ። በራሳችን የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ የለንም በራሳችን። ምክንያቱም ሕይወት የባህሪ ገንዘብነቱ ለእግዚአብሔር ብቻ ነው። መጀመሪያ በጸጋ ሰጠን፣ ተነሳን፣ ራሳችን አጠፋ ነው፣ መልሶ ደግሞ መጥቶ ሰጠን። ያን ሕይወት የምናገኘው ስጋውን ደሙን በመቀበል ነው። ምክንያቱም ሕይወት የሆነው እሱ ወደ ውስጣችን ሲገባ የሕይወት ዘር ወደ ውስጣችን ይዘራል። ቅዱስ አግናጤዎስ ስጋውና ደሙን የኢሞዋቲነት መድኃኒት ወይም የሞት መድኃኒት ይለዋል። Medicine of immortality ይለዋል። ኢሞዋቲነትን ወደ ውስጣችን የሚያስገባ ሞትን የሚያስወጣ ይለዋል።
ስለዚህ ያን ሕይወት የምናገኘው ስጋውን ስንበላ ደሙን ስንጠጣ ነው። ይሄ ጸጋ ነው። ስጋውን ደሙን እኛ አላደረግነውም፣ እሱ ራሱ ነው የሰጠን ጸጋ አድርጎ ሳይገባን። ቅዳሴ ጊዜ ላይ ነው። ንቅረብ ለመድኃኒተ ሕይወት ወቅድሳተ በጥበበ እግዚአብሔር ንንሣእ ዘተውህበ ለነ ጸጋ ነው አይደል የሚለው። በጥበበ እግዚአብሔር ጥበብ በሆነ በፍሪሃ እግዚአብሔር ሆነን እንቅረብ፣ ጸጋ ሆኖ የተሰጠንን ስጋውና ደሙን እንቀበል። ለመቀበል ያብቃን። የተቀበልነውንም የእውነት ያርግልን። ስጋው ደሙ ጸጋ ነው። በማንም ብቃት ስጋው ደሙ ሊሆን አይችልም። የካህኑ ብቃት የሚያደርገው አይደለም። ማንም ተገብቶትም ሊቀበል አይችልም። አንዳንድ ሰዎች ባለማወቅ ወጣቶች ሲቀርቡ አቤት አቤት አሁን ይችላሉ። እንደ በተለይ አንዳንድ ከእናቶች ከመበለቶች ይሄ ችግር ይታይ ነበር። አሁን ትንሽ ተስተካክሏል ይመስለኛል። ይህ በጣም ክደት ነው። ማንም ሰው ስጋውን ደሙን ተገብቶት ሊቀበል አይችልም። እንኳን 70 80 ዓመት ሽማግሌ መሆን እንደነ ቅዱስ ሚካኤል ንጹሕ ቅዱስ እንደ መላእክት ቢሆን እንደ ዮሐንስ መጥምቅ ያለ ቅድስና ቢኖረው ማንም ሰው ስጋውን ደሙን ተገብቶት ሊቀበል አይችልም። በጸጋው ነው የሚሰጠን፣ በቸርነቱ አባት ስለሆነ ቸር ስለሆነ ከስጋው ደሙ በላይ ጸጋ የለም። እንግዲህ ጸጋ ብዙ ነው። ጸጋ ማለት ይሄ ነው፣ የሚያድነን ይሄ ነው። በዚህ ሁሉ ጸጋ ከከበርን ዘንድ ደግሞ ሕዋሳቶቻችን የክርስቶስ ብልቶች ስለሆኑ የእግዚአብሔርን ስራ መስራት አለባቸው። ክርስቶስ እንደሄደ መሄድ አለባቸው። መጾም አለብን። ክርስቶስ ጾሟል። ክርስቶስን ወድጃለሁ ራሴ ክርስቶስ ነው እያለ ክርስቶስ ጾምን ጾሞ እኔ አልጾምም ማለት አይችልም። ይሄ ከራስ መቃረን ነው። ከራስ ተቃራኒ የሚሰራ አካል ወይ ታሟል ማለት ነው፣ ወይ paralyzed ሆኗል ማለት ነው፣ ሽባ ሆኗል ማለት ነው። ክርስቶስ እውነት እንደተናገረ እውነትን ለመናገር ጥረት ማድረግ ሰማዕትነት፣ ሌላ ሁሉ የክርስቶስ አካል ከመሆናችን የሚመጣ ነው። ጾሙ፣ ጸሎቱ፣ ስግደቱ፣ ንጽህናው፣ ቅድስናው፣ ንስሐው የመሳሰለው ከክርስቶስ አካልነት ውጭ ሆነን እኛ የፈለገ ስራ መስራት አንችልም እንጂ ብንችል የእኛ ምግባር ሃይማኖት እንኳን መንግሥተ ሰማያትን ለመውረስ ምንም አያበቃም። ስለዚህ ኦርቶዶክሳዊ ቤተክርስቲያን የምትለው ዝም ብሎ በምግባራችን መንግሥተ ሰማያት እንገባለን አትልም። ግን ምግባር ደግሞ ያስፈልጋል። ብቻ የሚለው አፍራሽ ነው። በእምነት ብቻ አንጸድቅም፣ በስራ ብቻ አንጸድቅም። በእምነት ላይ ግን እግዚአብሔር የሚሰጠን ጸጋ አግኝተን በዚህ ላይ ሰውነታችን በጸጋ ከከበረ ዘንድ ምግባር ትሩፋት ደግሞ አስፈላጊ እንደሆነ ይነግረናል። እስመ አንተ ትፈድዮ ለኩሉ በከመ ምግባሩ ተብሏል። አንተ ለእያንዳንዱ እንደ ስራው ትከፍለዋለህ። ስራ ብቻ ግን አይልም። በጣም መጠንቀቅ አለብን። በእውነቱ ነገሩ በጣም ረቂቅ ነው። ስለዚህ ሩጠን በስራ ብቻ እንደሚጸደቅ አድርጎ መናገር ኦሪታዊ ያስመስላል፣ ከክርስትና ውጪ የሆን ያስመስላል። ስራ ያስፈልጋል። በስራ ብቻ ወይም በስራ እንዲሁ ግን እንደምጸድቅ አድርገን መረዳት የለብንም። ስለዚህ ዋናው ልዩነት ያለው ምንድን ነው ታዲያ? እኛም መዳን የእግዚአብሔር የጸጋው ስጦታ እንደሆነ የዳነው በጸጋ እንደሆነ ምናምን ከሆነ ፕሮቴስታንትም የሚያምኑ ከሆነ ልዩነቱ ምንድን ነው? ልዩነቱ እዚህ ላይ ነው። ልዩነቱ እነሱ ጸጋ የሚለውን ቃሉን ብቻ ይዙና ጸጋ የሚገኝበትን መንገድ ግን አይቀበሉም። ይህ በእምነት ብቻ ጸድቀናል ይላሉ፣ ጥምቀት አያስፈልግም ይላሉ። ታዲያ ያለ ጥምቀት ልጅነት ከየት ይመጣል? ስጋው ደግሞ አያስፈልግም ይላሉ። ያለ ስጋው ደግሞ ዘላለማዊ ሕይወት ከየት ይመጣል? ክህነት አያስፈልግም ይላሉ። ያለ ክህነት ጥምቀትም ስጋው ደግሞ ሚስጥራትም የለም፣ ንስሐ ምንም የለም። ስለዚህ እነሱ ጸጋ የምትለዋን ቃል ብቻ በማጮህ ጸጋውን ያገኙ ይመስላቸዋል። ከጸጋው ውጭ ግን ይሆናል። ያ ነው ትልቁ ጉዳይ። ጸጋ የሚገኝበትን መንገድ ከልቦናቸው ውጭ ያደርጋሉ። ቃሉን በመደጋገም በቃሉ ውስጥ ያለውን ሕይወት ያገኙ ይመስላቸዋል። እስኪ አሁን አንድ ጥያቄ ልጠይቃችሁ። አሁን መሽቷል፣ የራት ሰዓት ተቃርቧል ወይም እንደዛ ነው። እስኪ 10 ጊዜ በህሊናችሁ እንጀራ በሉ። እስኪ 10 ጊዜ አንድ ጉራሽ ይወጣል፣ አንድ ጉራሽ ይወጣል። አሁን 10 ጊዜ እንጀራ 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 ማለት እሺ፣ የጠማው ሰው ካለ 10 ጊዜ ውሃ ቢል 100 ጊዜ ቢል አንድ ጠብታ ውሃ ይወጣል። ጸጋ የሚለው ቃል በራሱ ጸጋ አይደለም ነው። ገብቷችኋል? ጸጋ የሚለው ቃል በራሱ ጸጋ አይደለም። ጸጋንም አይሰጥም። ጸጋን የሚያሰጠው ምንድን ነው? ጸጋ የሚገኝበት ጥምቀቱ፣ ጸጋው የሚገኝበት ስጋውና ደሙ፣ ጸጋው የሚገኝበት ሜሮኑ፣ ጸጋው የሚገኝበት ንስሐው፣ ጸጋው የሚገኝበት ክህነቱ ነው። እነሱ በጸጋ ብቻ ጸድቀናል ይሉና ጸጋው የሚገኝበትን ነገር በሙሉ ግን አይቀበሉም። ስለዚህ ቃል ብቻ ሆነው ይቀራሉ። አሁን ይሄ መጽሐፍ ቅዱስ ስለ ጥምቀት ይናገራል። ይሄ መጽሐፍ ቅዱስ ግን ራሱ ያጠምቃል አያጠምቅም? እየተግባባን ነው። በዚህ መጽሐፍ ቅዱስ አሁን ይሄ መጽሐፍ ቅዱስ ራሱ ያመነ የተጠመቀ ይድናል ይላል። ግን ይሄ መጽሐፍ ቅዱስ ያጠምቃል? ተሸክመ ብንዞረው ራሱ አያጠምቅም። እንድትጠመቅ ነው የሚነግርህ። ይሄ መጽሐፍ ቅዱስ ስለ ስጋውና ደሙ ስለተጻፈበት ይናገራል። ራሱ ግን ስጋውና ደሙ ይሆናል የመጽሐፍ ቅዱስ አይሆንም። ፕሮቴስታንት እንደዛ ነው የሚሆነው። መጽሐፉን ተሸክሞ ስለዞረ ብቻ በውስጡ ያለውን ሕይወት ያገኘ ይመስለዋል። ሰይጣን በጣም በእውነቱ ተንኮለኛ ነው።
ሰውም ያግዘዋል። እና ትልቁ ልዩነት፣ ትልቁ ስህተት የፕሮቴስታንቲዝም ያለው መዳን በጸጋ ነው ማለቱ አይደለም። ጸጋ የሚገኝበትን መንገድ እንዳያገኙ መሆናቸው፣ ቃሉን ብቻ ይዘው ከተግባሩ የተለዩ መሆናቸው ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ መዳን የእግዚአብሔር ቸርነቱ ስጦታ ጸጋ መሆኑን አምና ጸጋው የሚገኝበትን ጥምቀቱን ትፈጽማለች፣ ሜሮኑን ትፈጽማለች፣ ስጋውን ደሙን ትፈጽማለች፣ ቀኖናውን ንስሐውን ትፈጽማለች። ስለዚህ የእግዚአብሔር ጸጋ ለሰዎች እንዲደርስ ታደርጋለች። ጥምቀት እኮ ማለት የዕለተ ዓርቡ የቀራንዮው ጸጋ የሚደርስበት ነው። በተሰቀለ ጊዜ ከጎኑ በተወጋ ጊዜ የፈሰሰው ማይገባው እሱን ነው የምንጠመቀው። ከጎኑ በፈሰሰ ውሃ ነው የምንጠመቀው። ፕሮቴስታንቲዝም ግን ጸጋ ይልና ያን ማይገባው ያሳጣል፣ አያስፈልግም፣ ድናል፣ በቃ በእምነት ብቻ ጸድቃል ይላል። ደሙ ከጎኑ የፈሰሰው ነው፣ የተቆረሰው ስጋ ነው። ያን ጸጋውን በሚስጥረ ቁርባን በጸሎተ ቅዳሴ እንቀበለዋለን። ፕሮቴስታንቲዝም ግን ይሄ አያስፈልግም፣ ጸድቀሃል ይላል። ከዛ ደግሞ አውርዶ ዝም ብሎ ተራ ነገስት አድርጎ መጫወቻ ያደርገዋል። ስለዚህ ዋናው ልዩነት ያለው ጸጋው ምንድነው፣ ጸጋው እንዴት ይገኛል የሚለው ላይ ነው። ምግባር ትሩፋት አስፈላጊ ነው፣ ምንም ጥያቄ የለውም። ግን ቅድም ባልናቸው በእምነት በእነዚህ ሚስጥራትና እነዚህ ይህን ጸጋ ጠብቆ ከዛ በኋላ በሚፈጸም ምግባር ትሩፋት ማለት ነው እንጂ እምነትን ረስተን ሚስጥራቱን ረስተን መዳን የእግዚአብሔር ጸጋ መሆኑን ረስተን እንዲሁ በምግባር ብቻ ይጸደቃል አንልም አላልም። እኔ አንድ ሰው ሲቀልድ የሰማሁት እንደው ምን አላሉ አንዱ ሲጠይቅ "What is the meaning of knife?" አለ። እንግዲህ በእንግሊዝኛ knife አይባልም እና ያኛው ሰማና "I don't know" አለ። ሶስተኛው አይ all are wrong አለ። እና all are wrong እንዳንሆን እኔ ቤተክርስቲያን የምትለውን መጀመሪያ በደንብ መስማት አለብን። እኛ የምንለው እንዲህ ነው ከማለት በፊት እኛ የምንለውን በደንብ መስማት ያስፈልጋል። በእውነቱ ልዩነቱን በደንብ ለመረዳት የሚያግዘው እሱ ይመስለኛል። እንዲሁ እንዲህ አይነት ነገሮች እንደው ከዚህ በኋላ እንደው ሰው በደንብ ይረዳቸውና ጥያቄ መሆን ቢያቆሙ በጣም ውስጤ ይመኛል። በእውነቱ እግዚአብሔር ይስጥልኝ።
የሕይወት ቃል ያሰማልን። ለመምህራችን በጣም ደስ በሚል ጥልቅ ማብራሪያ ብዙ ነገሮችን እንድናውቅ አስተምረውናል። የሕይወት ቃል ያሰማልን። ከሰዓታችን አንጻር ጥያቄዎችን አጠር አጠር ለማድረግ በአጭሩ ለመግለጽ ቤተ ክርስቲያን በተለይ ደግሞ በዚህ በእኛ ዘመን እጅግ ፈተናዋ ከመብዛቱ የተነሳ በመላ የሀገሪቱ አቅጣጫ ምዕመናን ክርስቲያኖች ሲሳደዱ ይታያል። የቤተ ክርስቲያን ርስትና ጉልቶችም እንዲሁ በተለይ በሁሉም ቦታ ላይ በሚባል ደረጃ በአራቱም አቅጣጫ ከቤተ ክርስቲያን እየተነጠቀ ሲወሰድ ይታያል። የክርስቲያኖችን ህብረት ወይም ደግሞ መብት ለማስጠበቅና የቤተ ክርስቲያንን ክብር ለማስጠበቅ ከክህነት ሰዎች፣ ከማህበራት እንዲሁም ከምዕመናን ምን ይጠበቃል የሚለውን ለመላከ ታቦር ኃይለ ኢየሱስ።
እሺ፣ በድጋሚ አሁንም ቃለ ሕይወት ያሰማልን። አይ እኔ መምህራችን ከተናገረው ላይ አንድ ዮሐንስ ወልደ ነጎድጓድ ቅዳሴ ላይ ስለ ስጋው ደግሞ የሚናገረው ቃል ሁልጊዜ ይገርመኛል። ከብሉይ ኪዳን ጋር ያለውን እያነጻጸረ ሲናገር ዮሐንስ ወልደ ነጎድጓድ ቅዳሴ ላይ አለ፣ አኮ ዘናቀርብ ለከ ወርቀ ወኢብሩረ ወኢዕንቆ ክቡረ። እንግዲህ ከአዲስ ኪዳን ሰዎች ወይም ከሐዋርያት ቅዳሴን የጻፈ ብቸኛው እሱ ነው። በእኛ ትርጉም እንደውም ቅዳሴ እግዚእና ቅዳሴ ወልደ ነጎድጓድ እንደ አዲስ ኪዳን ነው የሚቆጠሩት። ወንጌልን ጽፏል፣ መልእክታትን ጽፏል፣ ራእይን ጽፏል፣ ቅዳሴን ጽፏል። ወይ ዕንቆ ክቡረ የከበረ ዕንቁን የምናቀርብልህ አይደለንም። ወይ አልባሰ ዘይበሊ የሚያረጀውን ብል የሚበላውን ልብስ የምናቀርብልህ አይደለንም። ወይ በግዐ ስቡሐ እንደ ብሉይ ኪዳን የሰባውን በግ የምናቀርብልህ አይደለንም። ወኢመራእየ ዘኢስዕሮ ሞት፣ ሞት የሚሽረውን መንጋ የምናቀርብልህ አይደለንም ካለ በኋላ አላ ዚአከ እምዚአከ አንተን ላንተ እናቀርባለን ይላል። በጣም ነው ይህን ቃል ስል እንደዚህ የበለጠ ቃል ለመናገር ይከብደኛልና አንተን ላንተ እናቀርባለን። በእውነት የምስጢረ ቁርባን በጣም የሚገርም ነው። ተገልጿል። ቃለ ሕይወት ያሰማልን እና ይችን ቃል ለመጨመር ነው፣ ሌላ ላይ መጨመር ፈልጌ አይደለም። እንግዲህ ብቻውን ስራ የሚሰራ በባህሪው እግዚአብሔር ብቻ ነው። በቤተክርስቲያን እኮ ሁሉ ነገር የሚሰራ በህብረት ነው። አለቃ የሌለው የለም፣ መሪ የሌለው የለም፣ ሰብሳቢ የሌለው የለም። ለምሳሌ መቼም የመላእክት አለቃ ቅዱስ ሚካኤል ነው። አሁን ቅዱስ ገብርኤል ሊሳሳት ነው ቅዱስ ሚካኤል አለቃ ይሆን? መላእክት ስለሚሳሳቱ ነው። ግን በሰማይ ሳይቀር መሪ አለቃ የሌለው የለም። በቅዳሴያችን በያዕቆብ ዘስሩግ ቅዳሴ ሰራዊተ ሚካኤል በበነገዱም ይላል አይደል? ወሰራዊተ ገብርኤል በበማኅበሩ አይልም? ሰው ሁሉ በጋራ ሲሰራ ነው እንደ ቤተክርስቲያን የቤተክርስቲያንን ችግር በተቻለ መጠን መቋቋም የሚቻለው እንደ ሀገርም ማለት ነው። በምሳሌ ለመናገር አንድ ጊዜ ሁላችሁም ቀኝ እጃችሁን አውጡልኝ። ይሄ የመጀመሪያው ጣት ምን ይባላል? መጀመሪያ ስንት ጣት አላችሁ? ይሄ የመጀመሪያው ጣት ምን ይባላል? ይችሳ ብቻዋን ትሰርቃለች? አመልካች ነው የምትባለው። እዛ ሶስተኛው አለ፣ አራተኛው አለች፣ አምስተኛው አለች። ከዕለታት በአንድ ቀን ይህ አውራ ጣት ስሜ አውራ ጣት ይባላል፣ ሁላችሁም ለእኔ ላባሮ መገዛት አለባችሁ፣ እምቢ ካላችሁ ጸጥ ረጭ አድርጌ ነው የምገዛችሁ ብሎ ብቻውን ይፎክራል። እንግዲህ ብቻውን መቼም ምንም ማድረግ አይችልም። ይችላል። ቀጠለችና ይቺ አንተ ስም ብቻ ነው እንጂ ዝም ብለህ አጭር ነህ፣ የዚያን ያክል ነህ። ከሁላችሁ ይልቅ አመራር የምሰጥ በከተለይ የሀገር መሪ አመራር ብቻ አድርጎ ነው አይደል? አመራር የምሰጥ አቅጣጫ የማሳይ እኔ ነኝና ሁላችሁም ለእኔ መገዛት አለባችሁ አለች። ቀጠላና ይሄ መካከለኛው በጣም ረጅም ከሌሎቹ ረዘም ያለው ከሁላችሁ ረጅም እኔ ነኝ፣ መጽሐፍም ታላቅህን አክብር ይላል። ስለዚህ ሁላችሁም ለእኔ ለረጅሙ መገዛት አለባችሁ ይላል። እንግዲህ እልህና ዝብራት አስቡት። ቀጠለችና አራተኛዋ አንተ አውራ ጣት ብትባል ስም ብቻ ነው፣ አንቺ ምላስ ብቻ ነው፣ አንተ ቁመት ብቻ ነው። ከሁላችሁ ይልቅ የወርቅ ቀለበት የብር ቀለበት የሚታሰርልኝ ባለጸጋ እኔ ነኝ። ዓለምን ማሽከርከር የሚቻለው በምጣኔ ሀብት ነው። ስለዚህ ሁላችሁም ለእኔ መገዛት አለባችሁ አለች። መጨረሻ ላይ ይህችን ትንሿ ባያያችሁ እኔን ትንሽ ናት ብላችሁ ቆርጣችሁ ልትጥሉኝ ነው። እኔ ከሌለው ግን አንት ቆማጣ እየሰማችሁ ነው፣ እናንተን አይደለም አደራችሁ። አንት ቆማጣ አንት ጎደለው እየተባልክ ስትሰደብ ትኖራለህ። ይልቁንስ እኔ በልጥ እኔ በልጥ ሳንል ሁላችንም በጋራ ሆነን ስራችንን እንስራ። ሁላችንም የበቀልነው ከአንድ መዳፍ ነው አይደል እንጂ ከተለያየ ይበቀላል እንዴ? በጋራ ከሰራ ሁሉንም እናሸንፋለን፣ ከተለያየን ግን ምንም አናሸንፍም ብላ አስታረቀቻቸው ይባላል። አሁን የታየው በቃ የሚታየው ኢትዮጵያን ቆራርጦ ከዓለም ካርታ አጥፍቶ ስሟን እኮ ቀይረውታል። 2011 ዓመተ ምህረት ባልሳሳት ጀርመን ላይ በተደረገ ዓለም አቀፍ የፕሮቴስታንት ጉባኤ ኢትዮጵያ የሚለውን ስም እኮ ፍቀውታል። አያሳዝናችሁ? አያበሳጭም? ሲጀመር ክርስቲያን ልንገራችሁ፣ በእኛ ትርጓሜ ሰማዕታትን አናዶ ወደ ደም ይላል፣ ጻድቃንን አነሳስቶ ወደ ገዳም ይላል። ይህ የቀዘቀዘ ክርስቲያን የቀዘቀዘ ገንፎ የዝንብ መጫወቻ ነው የሚሆነው። ትኩስ ገንፎ ላይ ዝንብ ያርፋል አያርፍም? ችንማ ታውቃላችሁ። ገንፎ ሲሏችሁ ትበላላችሁ እንዴ? በአሁኑ ዘመን የጋለ ቢላዋ መሆን አለብን። በቤተ ክርስቲያን እኮ የማይፈጸም ግፍና በደል የለም። ሁሉ እኮ እየተፈጸመ ነው። ጠላት ከውስጥም ከውጭም ነው። እንደው ዮናስን ያ ሊቀ ሃይማኖት ምን አለው? ምን ያነጉ መከብሎ አለው አላለው? ምን ያስተኛል ብሎታል። አሁን የምንተኛበት ጊዜ አይደለም። እናንተ አልፎ አልፎ በሚታየው ነው፣ ሚዲያ ላይ በዋለው ነው። ከዚህ የበለጠ ውስጥ ለውስጥ የሚሰራውን ሴራ እግዚአብሔር ይወቀው። ሌላውን ተውት። ለወደፊቱ ቅዱሳት መጻሕፍትን አሳትመን እንዳናነብም ሊደረግ ይችላል። በነገራችን በጣም ከፍተኛ የሆነ ሴራ አለ። የሀገር ጉዳይ የሁሉም ዜጎች ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ የሁላችንም ነው። በዓለም ላይ አሁን በዓለም ላይ ከኢትዮጵያ የበለጠ የኦርቶዶክስ ተዋሕዶ አማኞች ያሉባት ሀገር አለች የለችም? እርግጠኛ ነኝ። አሁን ህንድ 2.5 ሚሊዮን አካባቢ ነው አይደል? የግብፅ ወደ 10 ሚሊዮን ነው። የሶሪያ እንደዚሁ ጥቂቶች ናቸው። እንደዚያ ምስራቅ አውሮፓ ተዋሕዶ አይደለም ኦርቶዶክስ ይባላሉ። ኦርቶዶክስ ተዋሕዶ የሚባሉት ግን በዓለም ላይ በቁጥር ብዛት አንደኛ ኢትዮጵያውያን ናቸው። አሁን ችግሩ ያልተጠመቀው ብቻ ሳይሆን ተጠምቆ የካደው ነው። አንድ ቃል ያዙልኝ። ዘረኛ ቢማርም ደንቆሮ ነው፣ ቢጠመቅም ከሃዲ ነው። ሰምታችሁ ዘረኛ ቢማርም ደንቆሮ ነው፣ ቢጠመቅም ከሃዲ ነው። አንድነት ካለን የቤተ ክርስቲያን ችግር ከፍተኛ ቢሆን እንኳን መቋቋም ይቻላል። በዚች ምድር ላይ ሁለት ነገሮች ሲጠፉ የሞት ሞት ነው። አንደኛው ፍቅር ነው፣ ሁለተኛው ፍትህ ነው። ሁለቱም ከዚች ምድር ላይ ጠፍተዋል። በድሮ ዘመን ከፍተኛ የፍርድ ቤት ዳኛ ድንጋይ ነበረ ይባላል። ማን ነው? እና ከሳሽ ዶሮ ተከሳሽ ሰው ሁነው ከፍተኛ ወደ ሆነው ወደ ድንጋይ ፍርድ ቤት ሄዱ። ዶሮ ሄደችና ክቡር ዳኛ እግዚአብሔር ያመልክተው፣ ሰው የሚባል ፍጡር መብቴን ረግጦ አጥንቴን ግጦ መብላት አልበቀው ብሎ እንቁላል ስጥል እየጠበሰ እየቀቀለ ይበላብኛል። አልፎ አልፎ ደግሞ ጫጩት ስፈለፍል ጥቂት ከፍ ከማለታቸው የቢላዋ ማሟሻ ያደርግብኛል። አረ ግፍ ግፍ ጭሬ እንኳን እንዳልበላ በጭራሮ ያባረረኛል ብላ አቤቱታዋን እንዳቀረበች ድንጋይ ድንጋይ ነውና የተከሳሽን የሰውየውን መልስ ሳይሰማ እንዲያውም ሰው የሚባል ፍጡር እራርቶልሻል፣ እኔ ብሆን አንቺ ለራስሽ ነበር አርጄ የምበላሽ ይላታል። በጣም ተናደደችና ተበሳጭታ ለካ እግዚአብሔር በዚህ ክፋትህ ነው የቀን ሐሩር ማለት የቀን የፀሐይ ሙቀት፣ የሌሊት ቁር ማለት ሌሊት ደግሞ የውርጭ ቅዝቃዜ እንዲመታ ያደረገ፣ ሰው በእግሩ እንዲረግጥህ በመዶሻ እንዲፈልጥህ ያደረገ በዚህ ክፋትህ ነውን? ለነገሩ ጥፋቱ የኔ ነው፣ ፍትህ አገኛለሁ ብዬ ከድንጋይ ፍርድ ቤት ስመጣ አለችው አሉ። ያለው ፍትህ ሁሉ የድንጋይ ፍርድ ቤት አይደለም። በአሁኑ ሰዓት እኮ ልንገራችሁ፣ ኦርቶዶክሳውያን ተገደሉ ብሎ ማስተማር እንደ ወንጀል እየተቆጠረ ነው። ኦርቶዶክሳውያን መግደል እንደ ወንጀል አይቆጠርም። ኦርቶዶክሳውያን ተገደሉ ብሎ መናገር እንደ ወንጀል ነው የሚቆጠረው። ለዚህ ደግሞ እኛም ተጋልጠናል፣ በጣም ተጋልጠናል። እኛው ራሳችን የቤተክርስቲያን ከሳሾች ሆነናል። በታሪክ ደረጃ ልናገርና አጠቃልላለሁ። አጠቃላዩን ወንድሜ መምሪያ ያደርጋል ይናገረዋል። ክርስትና ወደ ኢትዮጵያ ለመግባት በመንፈሳዊ ኩራት እንናገር ከተባለ አንድ ዓመት አልፈጀበትም። እንግዲህ ክርስቶስ ወደ ኢየሩሳሌም በአህያ ተጭኖ የገባበት፣ የተሰቀለበት፣ የተነሳበት፣ ያረገበት፣ ለሐዋርያት መንፈስ ቅዱስን የላከበት ዘመን ያው 34 ነው አይደል? በዚሁ ዓመተ ምህረት ወደ ኢትዮጵያ ክርስትና ገብቶ በዚያም አንድ ዓመት አልፈጀበትም። ካቶሊክ ወደ ኢትዮጵያ ለመግባት 1069 ዓመት ነው የፈጀበት። እየሰማችሁ ነው። ፕሮቴስታንት ወደ ኢትዮጵያ ለመግባት 309 ዓመት ነው የፈጀበት። ነገር ግን በኋላ የመጣ አይን አወጣ ይባላል። እስከ 1829 ኢትዮጵያን አልተረገጧትም። በ1829 ላይ ነው ሁለት ጀርመናውያን የኢትዮጵያን መሬት የተረገጧት። እኛ ከዚያ በፊት አይደለም የክርስቲያኑ መስፋፋት የሚቀድሱ ነገስታት ካህናት ነበሩ። በተለይ የዚህ የአፄ ገብረ መስቀል ዘመነ መንግስት በጣም ይገርመኛል። መምህር ያረጋል ህዳር 30 ቀን ስንክሳር ያስታውሰዋልና በልዩ ሁኔታ ነው የሚገልጸው። ሰላም ለከ ንጉስ ክቡር እንተ ትትሜካ በኃይሉ ለእግዚአብሔር ገብረ መስቀል መዋኢ ወመግደር የጸር በመዋዕሊከ መዋዕለ ሰላም ወፍቅር ማሕሌተ ሰማይ መዝሙር ተከስተ በምድር ይላል ሊቃውንት። እየሰማችሁ ነው። አንደኛ ምንድነው የገለጸበት? በመዋዕሊከ መዋዕለ ሰላም ወፍቅር። እንግዲህ ያን ጊዜ እኮ አስቡት፣ አክሱም ላይ የነበረ ንጉስ ከሊቁ ከቅዱስ ያሬድ ከጻድቁ ከአቡነ አረጋዊ ጋር ሆኖ አርባ ምንጭ ብትሄዱ የጋሞ ሽማግሌዎች ይነግሯቸዋል። ለምን አርባ ምንጭ ተባለ ሲባል አፄ ገብረ መስቀል ንጉሱ፣ ቅዱስ ያሬድ ሊቁ፣ ጻድቁ አቡነ አረጋዊ ሆነው ወደኛ ወደዚህ መጥተው ነበረ። ሰራዊቱ በውሃ ጥም ሊያልቅ ሲል አፄ ገብረ መስቀል አቡነ አረጋዊን አንተ አባ አረጋዊ አቤት፣ እባክህ ሰራዊቱ በውሃ ጥም ሊያልቅ ነውና በጸሎትህ መሬቱን ባርከው ሲሏቸው አቡነ አረጋዊ ሲባርኩት ከአርባ ላይ ውሃ መነጨ፣ በዚህ አርባ ምንጭ ተባለ ብለው የጋሞ ሽማግሌዎች ይናገራሉ። ያን ጊዜ አሁን እኔ ወደዚህ መስመር ስናገር እንግዲህ ከአክሱም ወደዚህ እንዳባጉና ነው አይደል? እዚያ ተከዜ፣ ማይጸብሪ፣ አዳርቃይ፣ ዛሪማ፣ ደባርቅ፣ ዳባት፣ ገደልዬ፣ ኮሶዬ፣ ጎንደር፣ አዘዞ፣ ጸዳ፣ ማክሰኝት፣ እንፍራዝ፣ አዲስ ዘመን፣ ይፋ፣ ጎረታ፣ ሐሙሲት፣ ባህር ዳር እንዴት ብለው ነው የመጡ? የእነሱን ሀገር እንዴት አበላሿት! በፈረስና በበቅሎ ዙረው ያጠመቋትን ሀገር አንድ ያደረጓትን ሀገር ዛሬ እርስ በርሳችን እንዴት እንደምንባባል እግዚአብሔር ይወቀው። በአጠቃላይ የምናገረው እንዲሁ የተናገርኩት አይመስለኝም። ምንድነው የሚጠበቅ ከተባለ ካህናት በዚህን ሰዓት ሞት አይቀርም፣ ሞት አይቀርም። ይሄን ነው ግን ስራ ሰርተን እንሙት። ዛሬ ያለን ነገ የለንም። ታላቁ ሰማዕት አቡነ ጴጥሮስ በ1928 ነው 29፣ በ1928 ወይም 29 ሐምሌ 22 እንደዚያ ሲገደሉ ያን ጊዜ ስህተት ፈጽሞ ይሆን አይደለም ሐውልት አይደለም ቤተክርስቲያን እንደው ስማቸው ይነሳ ነበረ። የሞቱ አንድ ቀን ነው። ታሪካቸውን እስካሁን ድረስ አለ፣ ያኮራናል። አቡነ ሚካኤል ያን ጊዜ አንድ ቀን ነው የሞቱ፣ ታሪካቸው ግን እስካሁን ድረስ ያኮራናል። በዚህ ዘመን አንድ ሆነን ህብረት ፈጥረን እባካችሁ ይሄ ጳውሎስ ነው፣ ይሄ የኬፋ ነው፣ ይሄ አጵሎስ ነው የሚለውን እንተወው። በቃ ሁላችንም ኢትዮጵያውያን ነን፣ ሁላችንም ኦርቶዶክሳውያን ነን። ሰው ሀገር ወዴት ነው ሲሉት በዚህ በዚህ መጨረሻው ሀገራችን በሰማይ ነው። እግዚአብሔር አምላክ ሁላችንም ለዚህ ያብቃን። ያልተባለ ነገር እኮ የለም እንዴ! ታውቃላችሁ፣ ሰው ሲጠመቅ እንዲህ ይሆናል ተባለ።
ሌላውን ተወው። አሁን እግዚአብሔር ብሔር አለው? አንድ የሆነ ሰው እኮ እግዚአብሔር እኮ ብሔሩ እንደዚህ ነው ብሎ ተናግሯል። ታውቃላችሁ? እንደው መናገር አያስፈልግም መቼም ደንቁሮ ደንቁሮ እኛንም አደነቆሩ። ኧረ በድንግል ማርያም እንዴት ብዬ ልንገራችሁ? በእውነት ሁሉም የቤተ ክርስቲያንን እውነተኛ ትምህርት ይስማ። ለኢትዮጵያ ከኦርቶዶክስ ክርስቲያን የበለጠ ተቆርቋሪ የለም። ለምን ካላችሁ ለሁሉም ነገር ቀዳሚት በዓለም ላይ አሁን 195 ሀገሮች አሉ። አፍሪካ 55፣ እስያ 47፣ አውሮፓ 44፣ ሰሜን አሜሪካ 23፣ ደቡብ አሜሪካ 12፣ አውስትራሊያ ደሴቶችን ጨምሮ ኦሽና የሚላት በእናንተ ትምህርት 14 ተብሎ አጠቃላይ 195 ሀገሮች አሉ። አሁን አውሮፓ ውስጥ እንዲሁ አንድ ቀን ስለ ብሔር ሲነሳ ሰምታችሁ ታውቃላችሁ? አሁን ጀርመን ውስጥ፣ እንግሊዝ ውስጥ፣ ጣሊያን ውስጥ፣ ኖርዌይ ውስጥ እንዲሁ አንድ ቀን ስለ ብሔር ይነሳል? አሜሪካ ትሰማላችሁ? ቻይና ውስጥ አይሰማም ጭራሽ። የፖለቲካውን ቀመር የሚቀመሩት እነሱ ናቸው። የተለያየ ህዝብ ለጥቃት የተጋለጠ ነው። አንድ የሆነ ህዝብ በሃይማኖትም በጀግንነትም ለማሸነፍ የተዘጋጀ ነው። እግዚአብሔር ሁላችንም አንድ ያድርገን። ስንት ነን? ስንት ነን? 80 እንዳትሉኝ ያደራችሁን። ስንት ነን? 50 ሚሊዮን 60 ሚሊዮን ኦርቶዶክሳውያን ካሉ ስንት ናቸው? እራሳችን ማን ነው? ጸጉሮች አንድ ሆነው የራስ አክሊል ይሆናሉ ይላል። ይሰማል አንተ አንዷ ጸጉር እኮ ምንም አይደለችም። ብዙ ጸጉሮች ግን በጋራ ለራስ አክሊል ናቸው። ሁላችንም አንድ ብንሆን አይደለም ይሄን መንደር ለመንደር የሚከሰከሰውን ይቅርና እንደው አሉ የሚባሉ ሀገሮችን መመከት አንችልም። አድዋ ላይ እየመከት ነው በአንድነት አይደለም። ነፃ ባወጣናት ሀገር ነፃነታችን አሳጡን። እግዚአብሔር ይስጥልኝ።
ለመምህራችን በድጋሚ የሕይወት ቃል ያሰማልን። ከሰዓታችን አንጻር የመጨረሻውን ጥያቄ ከመጠየቄ በፊት ከዚህ የሚጨምሩበት ቢኖር ዲያቆን ያደርጋል። ብዙ ቋንቋ ተናጋሪ ክርስቲያኖች ከክርስትና አንድነታቸው ይልቅ ቋንቋ ላይ ወይም ደግሞ ባህል ላይ በዚህ መሰባሰብ በዚህ መደራጀት ያተኩራል። ብዙ ጊዜ የብዙ ቋንቋ ተናጋሪዎች ህብረት ምን መምሰል አለበት የሚለውን ተመሳሳይ ጥያቄ ስለሆነ ከተጠየቀው ጋር ያብራሩልንና በተጨማሪ አንድ ጥያቄ ምንድን ነው የሚለው የመጨረሻው ጥያቄ ምንድን ነው? ኃጢአት የሚያሰራው ስጋ ነው፣ ነፍስም ኃጢአት የምትሰራው በስጋ ፈቃድ ነው። ነገር ግን ነፍስ በሲኦል ትቀጣለች፣ ስጋ በመቃብር ይቆያል። ነፍስ ብቻ በሲኦል የምትቀጣበት ምክንያት ምንድን ነው ነው የሚለው እንግዲህ ከምዕመናን የመጣ ጥያቄ።
ብዙ እንዳናስመሻችሁ ከዚህ በላይ ብዬ ነው። እንግዲህ የኢትዮጵያን ያን ጉዳይ እየሆነ ያለውን በደንብ መላከ ታቦር ስላብራሩት ከዚህ በላይ ጊዜ መውሰድ ስለሌለብን በደንብ ተብራርቷል። መቼም ለእወቅ ያለው በ40 ቀን ያውቃል ይባላል፣ አትወቅ ያለው በ40 ዓመቱም አያውቅም ይባላል። እና አሁን ኢትዮጵያ ውስጥ ያለው ነገር በራሱ ተናጋሪ ነው እና ይህን እያየ የማይረዳ ሰው ራሱ እንዴት ራሱ ማስረዳት እንደሚቻል አስቸጋሪ ነው። እና ባጭሩ ሁላችንም ከዚህ በኋላ መቅለስለስ፣ አንገት መድፋት፣ መሽኮርመም የሚባል ማቆም አለብን። በቃ ፍጥጥ ግጥጥ ብሎ የመጣን ጠላት እንደዛ ባለ መንገድ ነው መመለስ የሚገባ። ሊበላ የመጣ እንጂ አባባዬ ቢሉት አይመለስም። ወይ ይበላል ወይ ከዛ ውጭ አማራጭ የለውም። እና መቁረጥ የሚገባን ጊዜ ነው። በቃ ያለው አማራጭ መቁረጥ ነው። ምንም ሌላ ሁለተኛ ሶስተኛ ዝር ቅጽል የለውም በእውነቱ። ስለዚህ የግድ አለዛ መጥፋት ነው፣ አለዛ መቁረጥ ነው። ከሁለት አንዱ መምረጥ ነው። ሁሉም ያለው እጃችን ላይ ነው። ዝም ብሎ ይሄ ቤተክርስቲያን ምንም አትሆንም እየሞትን እንበዛለን የሚል ያላዋቂ ስብከትን እየሰማን መጃጃል መቼም የለብንም፣ ሆኖም አያውቅም። እና በደንብ መጠንከር፣ በሁሉም መንገድ መነሳት፣ መሰለፍ፣ መዘጋጀት ይኖርብናል። ይሄ አማራጭ የሌለ ሁኔታ ነው። ወደ መጨረሻ ወደ ተነሳው ጥያቄ እንሂድና ለማጠቃለል በእኔ በኩል ኃጢአት የምትሰራው ስጋ ናት ነው የሚለው ጥያቄ። አዎ ይሄ ስህተት ነው፣ ግን ብዙ ጊዜ እንደዛ ይባላል። አሁን የልምድ ክርስትና ነው እኛን ያስቸገረን። በእውነቱ በጣም በልማድ የተሰራጨ በጣም ብዙ ትምህርት አለ። ደግሞ ልማድ በቀላሉ አይለቅም። በጣም ይሄ እንደ ቀለም ጠብታ ቢያጥቡት ቢያጥቡት አይለቅም። እና በጣም ከባድ ነው በእውነቱ ልማድ። የቤተክርስቲያን ትምህርት እንደዛ አይደለም። የኃጢአት ምንጩ ስጋ ነው የሚል የለም። የኃጢአት ምንጩ ሁለቱም ነፍስም ስጋ በጋራ ተዋህደው በአንድ ሰብእና የሚሰሩት ነው። ስለዚህ ኃጢአት የሰብእና የሰውነት ነው እንጂ የስጋ ብቻ ወይ የነፍስ ብቻ ተብሎ የሚከፋፈል ነገር አይደለም። እንደ dividend እንደ ባለአክሲዮኖች እንደሚሰጣቸው የሚቆራረጥ ነገር አይደለም። ሰው በሰውነቱ ነው ኃጢአት የሚሰራው።
እንደ እውነት ለመናገር የኃጢአት ምንጯ ነቃዋ ምንጯ ነፍስ ናት፣ ስጋ አይደለም። እንደው በተቃራኒ የምታስበው ሕያዊቷ ነፍስ ስለሆነች፣ ግን የሚሰሩት በተዋህዶ ስለሆነ ኋላ በእግዚአብሔር ዘንድ በዳግም ትንሣኤ ቀርበው አንድ ሆና ተዋህዳ አንድ ሆነው እንደሰሩት ዋጋቸውን የሚያገኙት እንደየስራቸው በተዋህዶ ስለሰሩ በተዋህዶ ነው። ስለዚህ ትንሣኤ ያስፈለገበት አንዱ ምክንያት ይሄ ነው። ነፍስና ስጋ ተዋህዶ መልካሙን እንደሰሩ የመልካም ዋጋቸውን ያገኛሉ፣ ኃጢአትም እንደሰሩ የዛን ዋጋቸውን ያገኛሉ። ከዚህ ባሻገር ግን ምንጯ የምታስበው ነፍስ ስለሆነች ቀድማ የስራውን ዋጋ የምትቀምሰው ነፍስ ናት። ያም ሰብእና የስጋና የነፍስ ተዋህዶ ነው፣ ምንም ጥያቄ የለውም። የሚሰሩት በአንድነት በተዋህዶ ነው። ግን በማመንጨት በኩል ቅድሚያ የምትወስደው እውቀቱ የነፍስ ስለሆነ ምንም ከተዋህዶ በኋላ ይሄ እዛ ተብሎ ባይከፈል ግን እውቀት ገንዘብነቱ የነፍስ ስለሆነ ኃጢአት ሰርታ ከሆነ ከስጋ ጋራ ያመነጨችው እሷ ስለሆነች የስራዋን ውጤት ቅምሻውን በሲኦል እየቀመሰች ትቆያለች። መልካም ሰርታ ከሆነ ደግሞ የዛን ቅምሻውን አረቦኑ በገነት እየቀመሰች ትቆያለች። ግን አብረው ስለሰሩ በኋላ በትንሣኤ ዘጉባኤ አብረው ተገቢውን ዋጋቸውን ያገኛሉ። እና የተወደዳችሁ በእውነቱ የእግዚአብሔር ቤተሰቦች ክርስቲያኖች፣ ኃጢአትን ለስጋ መስጠት በጣም አደገኛ ክህደት ነው። ያው ብዙ ጊዜ ሳይታወቁ የሚኖሩ ብዙ ስህተቶች አሉ። ኑፋቄ ክህደት የሆኑ ነገሮች በዚህ በነገረ ቤተክርስቲያን በመሳሰሉ ትምህርቱን ብዙ ጊዜ ስለማይታወቅ ስህተት መሆኑም ሳይታወቅ የሚኖሩ ነገሮች አሉ። ይሄ የዘረኝነት የዘር ፖለቲካ ሁሉ ፈጽሞ ከነገረ ቤተክርስቲያን አንጻር የተወገዘ ነው። በእውነቱ ብዙ ስህተቶች አሉ እውነት መስለው የሚነገሩ። በግብፅ ቅኝ ስንገዛ ኖረን ይላል። አሁን ካህኑ ሳይቀር እንደዛ የሚሉ ሰዎች አሉ። ይሄ በጣም ክህደት ነው በነገረ ቤተክርስቲያን ትምህርት። እና ይሄ ስጋ የኃጢአት ምንጭ ነው የሚለው የግኖስቲኮች ትምህርት ነው። ግኖስቲኮች የፕላቶ ፍልስፍና እንዲህ እንዲህ የሚባለው በአጠቃላይ ምን የሚል ትምህርት ነበራቸው? ቁሳዊ ህልውና material existence ያለው ግዝፈት ያለው ጊዜ ቦታ የሚይዝ ነገር በሙሉ ኃጢአት ነው፣ የክፉ አምላክ ስራ ነው ብለው ያስተምሩ ስለነበረ የሰው ስጋም ግዝፈት ያለው ግዙፍ የሆነ material ያለ ነገር ስለሆነ የሰው ስጋም እርኩስ ነው ብለው ያስተምሩ ነበር። ብዙዎች የክርስቶስን ስጋዌ ለመቀበል ያስቸግራቸው የነበረውም ያ ነው። አምላክ ሰው ሆነ የሚለውን ለመቀበል የስጋን ትንሣኤ ለመቀበል ይከብዳቸው የነበረው ያ ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ ትንሣኤ በጣም አስፍቶ እንዲያስተምር ምክንያት የሆነው የቆሮንቶስ ሰዎች ግሪካውያን ናቸው፣ ክርስቲያን ናቸው። ግን በግሪክ ፍልስፍና ስጋ በጣም የተጠላ የረከሰ የተጸየፈ ነገር ስለሆነ ቶሎ ሞተን ከስጋ እንድንለይ ነበር የሚሉት። እና የዚህ ስህተት ሳይገባቸው አንዳንድ ሰው እንዲህ ይሄ ርኩስ ስጋ እንዲህ ይሄ ባለጌ ስጋ የሚሉ ሰዎች አሉ። በጣም ክህደት ነው። ሳያውቁት የግኖስቲኮችን የፕላቶናውያንን ፍልስፍና መቀበል ነው። ስጋ ክቡር ነው። እንደ ሰው ሰውነት የከበረ የለም። ቅዱስ ኤፍሬም ሶርያዊ የሰው ሰውነት ቢያንስ በሶስት ነገሮች የከበረ ነው ይላል። አንደኛ እግዚአብሔር በእጆቹ የሰራው ስለሆነ ዮድ እደዊከ ገብራኒ ወለሐኳኒ ይላል። እጆች ሰሩኝ አበጃጁኝ። እጆች ሰሩኝ መጀመሪያ በጥንተ ፍጥረት፣ ከዛ ደግሞ አበጃጁኝ በአዲስ ተፈጥሮ። ስለዚህ እግዚአብሔር ከሌሎች ፍጥረታት ለይቶ ሰውን በእጆቹ ፈጠረው ተብሏል። ይህ ሲባል እግዚአብሔር እንደኛ ያለ አምስት ጣት ያለው እጅ ያለው ማለት አለ። ረቂቅ ነው፣ አኗኗሩ እንዴት እንደሆነ የሚያውቀው እሱ ነው። ግን በነዛ እሱ ባወቀ ግን በእጆቹ ሰራው ተብሏል። ይሄ ለመላእክት እንኳን አልተነገረም። ታዲያ የእግዚአብሔር እጆች ከሰሩት ካበጃጁት የእኛ ሰውነት በላይ የከበረ ምን ይምጣ? ምን ይምጣ? ሁለተኛ ክርስቶስ የተዋህደው ይሄን የእኛን ሰውነት ነው። ከመሬታችን የነሳው የእኛን ሰውነት ነው። ሰብእናን ነው፣ humanity ን ነው፣ አዳማዊነትን ነው የነሳው። ስለዚህ የእኛ ሰውነት የክርስቶስ አካል ሆኗል። በየማነ አብ በዘባነ ኪሩብ ተቀምጧል። ከቃል ጋራ በተዋህዶ አንድ አካል አንድ ባህሪ ሆኗል። ከዚህ በላይ የከበረ ምን አለ? ቅዱስ ዮሐንስ አፈወርቅ በጣም አብራርቶታል። ሌሎችም ሊቃውንት አብራርቶታል። እኛ እኮ ከመላእክት በላይ ከፍ ከፍ ያልን አይደለንም። መላእክት የሚያመሰግኑት የሚያመልኩት የዛ ቃል ጋር አንድ አካል አንድ ባህሪ ሆነናል። ይሄ ሊገለጽ የሚችል አይደለም። በጣም የረቀቀ ነው። ታዲያ ከዚህ በላይ ክብር ከየት ይምጣ? እንደኛ ሰውነት የከበረ ምንም የለም። መላእክት እንኳን ይሄን ክብር አላገኙም እኮ በእውነቱ። ሶስተኛ ይሄ የኛ ሰውነት የክርስቶስን ምስጢራት የሚቀበለው የኛ ሰውነት ነው። ስጋውን የምንበላው ደሙን የምንጠጣው እኮ በአካለ ነፍስ ብቻ አይደለም። ስጋችን እዛ ጥለን አይ የክርስቶስ ስጋና ደም ለመቀበል አይበቃም ብለን ስጋችንን ውጭ ጥለን አይደለም ገብተን የምንቆርበው፣ በዚህ ሰውነት ነው። አባ ሕርያቆስ እንዳለው አይ አፍ ዘይትፈአም ዘንተ ኅብስተ ነው። ይህን ህብስት የሚበላ የሚቀበል አፍ ምን አይነት ነው? ይህንን የሚያኝክ ጥርስ፣ ይህን የሚቀበል ሆድ ምን የከበረ ነው? በዚህ ሰውነት ነው ስጋውን ደሙን የምንቀበለው። አማናዊ ቤተ መቅደስ የሆነው እኛ ነን። ታዲያ ከዚህ ከሰው ሰውነት የከበረ ምን አለ?
ዳግመኛ እንደገና በትንሣኤ ደግሞ እንነሳለን፣ በፊቱ እንቆማለን። እግዚአብሔር በቸርነቱ ከዛ ጸጋ በራሳችን ስንፍና ካላጣ ነው ቸርነቱ ይረዳናል። ቢረዳን ወደ ዘላለማዊ ሕይወት እንገባለን በዚህ ሰውነት። ስለዚህ ይሄን ያህል የከበረውን የሰውን ሰውነት በሌሎች ስህተት ሳይታወቅ በገቡ ስርዋጽ እርኩስ ነው፣ ደካማ ነው፣ እንደዚህ ነው እያሉ ማዋረድ ራሱ ይህን ጸጋ ይህን ያከበረውን እግዚአብሔር መስደብ ነው። ስለዚህ የኃጢአት ምንጩ ሰውነት አይደለም። የኃጢአት ምንጩ ለማጠቃለል ነፃ ፈቃድን አላግባብ መጠቀም ነው። የኃጢአት ምንጩ ስጋማ ቢሆን ኖሮ ይላል ቅዱስ ዮሐንስ አፈወርቅ መላእክት ባልወደቁ ነበረ። ከሰው በፊት ቀድሞ የወደቁት እኮ መላእክት ናቸው። መላእክት ልብስ የላቸው፣ ስጋ የላቸው። ግን ነፃ ፈቃዳቸውን አላግባብ በመጠቀማቸው ወደቁ። ሰው የሚስተው ነፃ ፈቃዱን አላግባብ ሲጠቀም ነው። ነፃ ፈቃዱን በአግባቡ ከተጠቀመ ሰው ከመላእክት እስከ ማለፍ ይደርሳል። ዮሐንስ መጥምቅን ማንሳት እንችላለን። ያን የመሰለ ክብር እስከ ማለፍ እንደው እኮ በዜና ቅዱሳን በቅዱሳን ክብር አንዳንድ ቅዱሳን ከመብቃታቸው ብዛት የተነሳ ለመላእክት ለጠባቂ መላእክቶቻቸው እንኳን እስከ መሰወር ይደርሳሉ። አቡነ ገብረ መንፈስ ቅዱስ እንደዛ የሚጠብቃቸው መላእክት እስከ መሰወር ይደርሱ ነበር ይባላል። ሰው ከዛም የማለፍ ጸጋ ይሰጠዋል። ስለዚህ የኃጢአት ምንጩ ስጋ ሳይሆን የእግዚአብሔርን የነፃ ፈቃድ ጸጋ አላግባብ መጠቀም ለኃጢአት መጠቀም ነው። ስጋ ግን የከበረ ነው። እግዚአብሔር በሰጠን ክብር ለመጠቀም ያብቃን። እግዚአብሔር ይስጥልኝ።
ለመምህራኖቻችን የራቀውን አቅርቦ የረቀቀውን አጉልቶ አእምሯችን አድሶ ልቡናችን መልሰው አስተምረውናል። የሕይወት ቃል ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን፣ በእድሜ በጠጋ ይጠብቅልን፣ ከዘመኑ ፈተና ይሰውርልን። ፕሮግራማችን የምክረ አበውን ከዚህ ላይ ያጠናቀላል። ወደ መርሃ ግብር መሪው መልሳቸዋለሁ። መምህራኑን በክብር ወደ መቀመጫቸው።
በመምህራኖቻችን ላይ አድሮ በውስጣችን የሚመላለሰውን ጥያቄ መልስ እንድናገኝ ያደረገን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራኖቻችን በድጋሚ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ በእድሜ በጤና ይጠብቅልን፣ አስመ መምህራንን እንዲያድልልን እስኪ እልል ብላችሁ እግዚአብሔርን አክብሩት። ሁላችሁም አሁን ከተቀመጣችሁበት ትነሳላችሁ። ጧፍ የያዛችሁ ጧፋችሁን ትለኩሳላችሁ። የመጨረሻውን ዝማሬ እንዘምራለን። ከደብረ ሰንበት ትምህርት ቤት መዘምራን ጋር በጋራ በመሆን ሰዓት ትንሽ ገፋ ስላደረግንባችሁ አንድ መዝሙር ብቻ ነው በጋራ የምንዘምረው። አንድ መዝሙር እንዘምርና ወደ ቃለ ምዕዳኑና ቡራኬ ወደ ክቡራን አባቶቻችን ወስዳቸዋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? አሜን። የአምላካችን ስሙ ለዘላለም የተመሰገነ ይሁን። እሺ፣ አብረን እንዘምራለን። የሕይወትን መዝገብ ቃሉን ያስነበቡህ የተዋሕዶ አርበኞች ቅዱሳን ዋኖችህ የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምስላቸው ዛሬ የሕይወት መዝገብ ቃሉን ያስነበቡህ የተዋሕዶ አርበኞች ቅዱሳን ዋኖችህ የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና መሰላቸው ዛሬ። ምስጢሩ ምንድነው? ድል ማድረጋቸው ለሰማያዊው ክብር አክሊል ያበቃቸው የሕይወታቸው መዝገብ ግለጥና አንብበው መፍትሄ ያለውና ገድላቸው ያበው የሕይወትን መዝገብ የተዋሕዶ አርበኞች ቅዱሳን ዋኖች የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ናቸው ዛሬ ድካም ሲበረታ በመንፈስ ስትዝል ዙሪያህን ሲከብ የኃጢአት ማዕበል ጽናት ትዕግስት እንዳትሰናከል በጾም ጸሎት በርታ፣ አባቶችን